ጤና ይስጥልኝ መቅዲ፣ እንደምን አደርሽ?
ጤና ይስጥልኝ መቅዲ። ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ። ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ልክ በዚህ ሰዓት ተጀምሯል።
ነሐሴ 20 ቀን 2014 ዓ.ም ጤና ይስጥልኝ ኢትዮጵያችን በርካታ ጉዳዮችን ያነሳል። የማህበራዊ ሚዲያዎች ቅኝት፣ የስፖርት፣ እዚህ ስቱዲዮ እንግዳ ጋብዘን ወደ እናንተ ጥያቄዎችን የምናደርስበትና ሌሎችንም ጥንቅሮች ይዘን እዚህ ስቱዲዮ ተገኝተናል።
አሁን እንግዲህ ጤና ይስጥልኝ ኢትዮጵያን የምንጀምረው ዋና ዋና ጉዳዮችን ወደ እናንተ በማስተዋወቅ ይሆናል። ወደዛው እናልፋለን። በአሸባሪው የህወሓት ቡድን የወደሙ ሆስፒታሎችን ለመደገፍ በካናዳ የሚገኘው ግሎባል ኤድ ኢትዮጵያ የተባለ ግብረሰናይ ድርጅት የሕክምና መሳሪያዎችና ቁሳቁስ ድጋፍ አድርጓል።
ተመልካቾች፣ ለጤና ይስጥልኝ ያዘጋጀናቸውን አጫጭር ዜናዎች ወደ እናንተ አደርሳለሁ። ታላቁ ህዳሴ ግድብ የመላው አፍሪካውያን ኩራት በመሆኑ ለግንባታው የምናደርገውን ድጋፍ አጠናክረን እንቀጥላለን ሲሉ በደቡብ ክልል የሚገኙ የመንግስት ተቋማት ሰራተኞች ተናገሩ። ለሀገር ከሚያስገኘው ማህበራዊና ኢኮኖሚያዊ ፋይዳ ባለፈ ለአፍሪካ ሕዝብ ጭምር ኩራት መሆኑንና ሁሉም ዜጋ ለግድቡ የሚያደርገውን ድጋፍ ተጠናክሮ መቀጠል አለበት ብለዋል። በኢትዮጵያውያን ተሳትፎ የተገነባ ያለው የህዳሴ ግድብ ተፈጥሯዊ ሀብቶቻችንን እንዴት መጠቀም እንዳለብን ትምህርት የሰጠ ፕሮጀክት ነው ያሉት አስተያየት ሰጪዎቹ የግንባታውን ሂደት በአካል መጎብኘታቸውን ገልጸው በእስካሁን ሂደት ከ5 ጊዜ በላይ ቦንድ መግዛታቸውን ተናግረዋል። የደቡብ ክልል የታላቁ ህዳሴ ግድብ ህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሚልኪያስ እስራኤል ለግድቡ ግንባታ የክልሉ ህዝብ ከፍተኛ ድጋፍ ማድረጉን ገልጸው በ2014 በጀት ዓመት እስከ ሐምሌ 30 ድረስ ብቻ ከ54 ሚሊዮን ብር በላይ ገቢ መሰብሰቡን ገልጸው የገቢ ድጋፉን መቀጠሉን ጠቅሰዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያን እምቅ የታዳሽ ኃይል ሀብት በማልማት ለሀገራዊ እድገትና ለቀጠናዊ ትስስር መዋል እንደሚገባ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። ግድቡ ከሃይድሮኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ እንደሚያስገኝ የገለጹት ዋና ስራ አስኪያጁ ኢትዮጵያ ከውሃ ሀብት ብቻ 45 ሜጋዋት ኤሌክትሪክ የማመንጨት የምትችል መሆኑንና የጂኦተርማል፣ የፀሐይ እንዲሁም የንፋስ ኃይል ማመንጨት የሚያስችል እምቅ ሀብት አላት ብለዋል። በመሆኑም ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በሌሎችም የልማት መስኮች ለቀጣናዊ የልማት ትስስር ትኩረት ሰጥታ እየሰራች መሆኑን ገልጸዋል። ዘገባው የኢዜአ ነው። መቀመጫውን ለንደን ያደረገው ዩኒሊቨር የተባለው የዓለም ግዙፍ ኩባንያ በኢትዮጵያ የምግብ ማቀነባበር ኢንቨስትመንት ላይ ለመሰማራት ፍላጎት እንዳለው አስታወቀ። በለንደን የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለሰ ከዩኒሊቨር ኩባንያ የአፍሪካ ኮርፖሬት ጉዳዮች ዳይሬክተር ዳጊ በሩ ጋር በኢትዮጵያ በምግብ ማቀነባበር ኢንቨስትመንት ዘርፍ ላይ ተወያይተዋል። አምባሳደር ተፈሪ ለዳይሬክተሩ በሰጡት ማብራሪያ መንግስት ቅድሚያ በሰጠው የአግሮ ኢንዱስትሪ ዘርፍ ለሚሰማሩ የውጭ ባለሀብቶች በሚሰጠው ማበረታቻ ዩኒሊቨር ኩባንያ ተጠቃሚ እንደሚሆን ገልጸው ኩባንያው በምግብ ማቀነባበር ኢንቨስትመንት ዘርፍ ለመሰማራት ላቀረበው ጥያቄ አስፈላጊውን ሁሉ ድጋፍ እንደሚያደርግ አመልክተዋል። የዩኒሊቨር የአፍሪካ ኮርፖሬት ጉዳዮች ዳይሬክተር ዳጊ በሩ በበኩላቸው ላለፉት ዓመታት ኩባንያቸው በኢትዮጵያ የማኒፋክቸሪንግ፣ የጽዳት ምርቶች፣ የተለያዩ ሳሙናዎችና ሻምፖዎች እንዲሁም ልዩ ልዩ ምርቶችን በማምረት ኢንቨስትመንት ላይ መሰማራታቸውን ገልጸዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። በመጨረሻም ከውጭ ኔቶና አሜሪካ የሩሲያና ዩክሬን ጦርነት ከማባባስ እንዲቆጠቡ ቻይና አስጠነቀቀች። በተባበሩት መንግስታት የቻይና ቋሚ ተወካይ ዥንግ ጁን ኔቶና አሜሪካ በሩሲያና ዩክሬን ጦርነት ላይ በእሳት ላይ ነዳጅ የመጨመር ድርጊታቸውን እንዲያቆሙ ጠይቀዋል። ኔቶና አሜሪካ እስካሁን በጦርነት ላይ ሲጫወቱ የነበረውን የማባባስ ሚና ወደ ጎን በመተው ለእውነትና ለሰላም በሚጠቅሙ ጉዳዮች ላይ ትኩረታቸውን ማድረግ እንዳለባቸው አስገንዝበዋል። ቻይና ኔቶና አሜሪካ ጦርነቱን እንዳያባብሱ ብታስጠነቅቅም አሜሪካ ግን ለዩክሬን የ3 ቢሊዮን ዶላር የውትድርና ድጋፍ ማድረጓን ቪኦኤ ዘግቧል። ድጋፉም አሜሪካ ባለፉት ዓመታት ለዩክሬን ከሰጠችው 10 ቢሊዮን ዶላር ተጨማሪ እንደሆነና ለረጅም ጊዜ ራሷን ከሩሲያ ለመጠበቅ እንደሆነም አሜሪካ ተናግራለች። ተመልካቾች፣ ለጤና ይስጥልኝ የያዝናቸው አጫጭር ዜናዎች እነዚሁ ነበሩ። ወደ እናንተ ልመለስ።
እናመሰግናለን።
መልካም ቆይታ።
ጤና ይስጥልኝ ኢትዮጵያችን ይቀጥላል። ክቡራን ተመልካቾቻችን እስከ 2 ሰዓት ተኩል ድረስ የተለያዩ ጉዳዮችን እያነሳን ወደ እናንተ ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ነው በአክብሮት የምንጋብዛችሁ። የማህበራዊ ሚዲያ ቅኝት፣ የተለያዩ የማህበራዊ ሚዲያዎች በትናንትናው ዕለት ያነሷቸውን ጉዳዮች እንመለከታለን። ከዛ በፊት ግን አንዳንድ መረጃዎችን ወደ ተመልካቾቻችን አድርስ።
አሁን እንግዲህ የማህበራዊ ድረገጾች በፊት ገጾቻቸው ካወጡት ጉዳዮች መካከል እንግዲህ የሚኒስትሪ ፈተና ከዚህ ቀደምም የተወሰደም ውጤቱም ቢሰማም ግን ሁለት ክልሎች ጋር የቀረ ውጤቶች ነበሩና የመጀመሪያው የሚሆነው የደቡብና የደቡብ ምዕራብ ኢትዮጵያ ክልሎች የስምንተኛ ክፍል ውጤትን ይፋ አድርገዋል። ይህም ይፋ በተደረገ ውጤት መሰረት ፈተናውን ከወሰዱት 275,000 በላይ ተማሪዎች በ73% ያሉ ማለፉን ነው በመረጃችን የሚያሳየውና በዚህም በሁለቱ ክልሎች ውሳኔ መሰረት እንግዲህ የማለፊያ ነጥብ የሚሆነው ለወንዶች የሚሆነው 41 ነው፣ ለሴቶች 40 እና እንዲሁም ደግሞ ለአይነ ስውራን ደግሞ 39 ነው የሚሆነውና ይህም ሁለቱ ክልሎች እንግዲህ የሚኒስትሪ ፈተናን ውጤት ይፋ አድርገዋል።
መልካም። በእኔ በኩል ደግሞ ወደ አሜሪካ እንሻገርና በአሜሪካ እንግዲህ በጣም በርካታ ዜጎች የጦር መሳሪያ በቤታቸው እንዳለ ይታወቃል። እንደውም መረጃዎች እንደሚያሳዩት ከአሜሪካውያን ቁጥር፣ native ከሆኑ አሜሪካውያን ቁጥር በላይ የጦር መሳሪያዎች በሀገሪቱ እንዳለ ይነገራል። እና አሁን ላይ በቴክሳስ ሂውስተን በተባለችው ግዛት ላይ የጦር መሳሪያዎችን አሜሪካውያን እየመለሱ እንደሆነ መረጃዎች አሳይተዋሉ። ምክንያቱ ምንድን ነው? የከተማዋን ሰላም ለማስከበር በሚል አዲስ የወጣ ሕግ አለና ከዚህ ጋር በተያያዘ የቴክሳስ ሂውስተን ከተማ ነዋሪዎች ለፖሊስ የጦር መሳሪያዎችን እየመለሱ እንደሆነም ይሄ መረጃ ያሳያል። እንግዲህ አንዳንድ መረጃዎችን ለመመልከት ጥረት አድርጌ ነበር። ከ2009 እስከ 2020 ባሉት 11 ዓመታት እንግዲህ ከ1300 በላይ ሰዎች በጦር መሳሪያዎች በአሜሪካ ውስጥ እንደተገደሉ መረጃዎች ያሳያሉ። እንደውም እንደምናስታውሰው በቅርቡ በቺካጎ ሃይላንድ ፓርክ ውስጥ በተሰበሰቡ በአንድ ሁነት ላይ በተሰበሰቡ ዜጎች ላይ በተከፈተ ተኩስ 6 ሰዎች መሞታቸው፣ 36 ሰዎች ደግሞ ከባድ ጉዳት ማስተናገዳቸው ይታወሳል። እና አሁን የአሜሪካ መንግስት በተለይ በዚች በቴክሳስ በተባለችው ግዛት ላይ ያወጣው አዲስ ሕግ ይበል የሚያሰኝና የጦር መሳሪያውም እንግዲህ እንዲመለስ መደረጉ ጥሩ ነው ብለን ማለት እንችላለን። እነዚህ መረጃዎች ወደ ተመልካቾች ካደረስን አይቀር በትናንትናው ዕለት የማህበራዊ ሚዲያዎች ምን አሉ የሚለውን ደግሞ እንመለከታለን። ባልደረባችን እዚህ ስቱዲዮ ይገኛል። እንደምን አደርክ?
ጤና ይስጥልኝ።
ያስችልን እንግዲህ አሚርና አልሻዳይ እንግዲህ በዓለም አቀፍ ሚዲያን በማህበራዊ ድረገጾች ትኩረት የሳቡ ጉዳዮች ነው እንግዲህ ይዤ የመጣሁት። እንግዲህ በዋነኝነት እናንተ ካላችሁት በተጨማሪ እንግዲህ አሸባሪ ህወሓት እንግዲህ ትልቅ የዓለም አቀፉን ምግብ ድርጅት ነዳጅ መዝረፉ ይታወቃልና ያንን አስመልክቶ የተለያዩ ድምጾች ተሰሙ ነው። ከዚህ ቀድሞ በተለየ ሁኔታ እንግዲህ ምሽት ድምጻቸውን ያሰሙት እንግዲህ የአሜሪካ ዩኤስኤድ ኃላፊ ሳማንታ ፓወር ናቸው። እንግዲህ ባልተለመደ ሁኔታ እንግዲህ ይህን ህወሓት ያደረገውን ድርጊት የጭካኔ ጥግ ነው በሚል ነው እንግዲህ የገለጹትና ይሄ አሸባሪ ህወሓት በመቀለ የተመድ ዓለም አቀፍ ምግብ ፕሮግራም የዘረፈው ነዳጅ በጽኑ እንደሚያወግዙ ገልጸዋል። እንግዲህ በርካቶች ናቸው እንግዲህ ይህን ያወገዙት። ከዚህም ማርጋሬት ባሸርም እና ሌላው የአሜሪካ ድምፅ እንትን ናቸው፣ የተባበሩት መንግስት ድርጅት ተወካይ ናቸው። ሌሎችም የጃኒስ ላኒስ የአውሮፓ ህብረት የቀውስ ጊዜ management እንትኖች ናቸው። በርካቶች በትዊተር ገጾቻቸው የገለጹ ይገኛሉ። ድምጻቸውን እያሰሙ ይገኛሉ። የዓለም ተቋም
እንደውም ሳማንታ ፓወር በቅርቡ ወደ ኢትዮጵያ መምጣታቸው ይታወሳል።
ትክክል። እንደውም እሳቸው ለኢትዮጵያ ጥሩ አይደለም በሚል ነው እንግዲህ የሰላ ትችት ይታወቃሉና አሁን እንግዲህ ህወሓት አሸባሪ ህወሓት የፈጸመው ነገር ጎልቶ እንዲወጣ አድርጎታል። ይህን ማለት በተለይ የገለጹበትን መንገድ የረድኤት ድርጅቶች ሰራተኞች የደረሰው ወከባና ማስፈራሪያ ተቀባይነት የለውም ሲሉ ነው የገለጹትና አሁንም የተዘረፈው ነዳጅ በአስቸኳይ እንዲመለስም ነው እንግዲህ የሰጡትና ሌሎችም በተመሳሳይ መንገድ ነው እንግዲህ ይህንን እየገለጹ ያሉትና ይሄ በተለይም ይሄ አሁን የህወሓትን እንትን የሚያሳይ ነው የሚለው በርካቶች ናቸው። እንግዲህ ዋና ዋናዎቹ ነው እንግዲህ በትዊተር ገጾቻቸው ያሰፈሩትን ይዤ የመጣሁት። ጃኔዝ ላርኔክ ማለት እንግዲህ የአውሮፓ ህብረት crisis management እንትን ናቸው።
በዓለም አቀፉ ማህበረሰብ ያለው ተቀባይነት እየቀነሰ እንደሆነም የሚያሳይ ነው።
በጣም እኮ ትልቅ እንትን ነው። አሁን ለሰብአዊ ድርጅት አሁን ይሄ በተለይ ጦርነቶችም ሲካሄዱ በተለይ ከሰብአዊነት ጋር የተያያዙ ነገሮች አይነኩም እና በዓለም አቀፍ ሕግም ነው። አንዳንድንም ትላንትም እንግዲህ የኮሚኒኬሽን አገልግሎት ይሄ ከእንትን ጋር ነው ያያያዘው፣ ይሄ የጦር ወንጀል ሊያስጠይቅ የሚችል ነገር ነው በሚል ነው እንግዲህ ሲገልጽ የነበረውና እነዚህ መሪዎች እንግዲህ አሁን ህወሓት እያደረገ ያለው ነገር ግልጽ የወጣ ይመስላል እንግዲህ አሁን ያለውና እንግዲህ አሁን ይሄ ምንድነው የነዳጁ ዋናው ሰብአዊ እርዳታዎችን ከመቀሌ ወደ ሌሎች ጋር ለማጓጓዝ የሚረዳ ነውና ከዛ አንጻር አሁን ያንን ነዳጅ መዝረፍ ምን ያስብላል ስታስበው ያንን ነገር ነዳጁ እንግዲህ ለዛ የሚውል ከሆነ አሁን እንግዲህ ይህንን ነዳጅ ዘርፎ ለጦርነት ለማዋል ነው እንግዲህ ሲሉ የትላንትና በሰጠው መግለጫና አሁን ግን ይህንን ምንድነው በግልጽ ነው እንግዲህ ይሄ ምንም የማይካድ ነው። እንግዲህ 12 ታንከር ነዳጅ እንግዲህ 570,000 ሊትር የያዘ ነዳጅ ነው እንግዲህ ይሄ የተወሰደው ነው። ከዛ አንጻር ይሄ አሁን ያለው እንትን በዓለም አቀፉ ወቀሳ በሰፊው የተንጸባረቀ ነው የሚለውን የመጀመሪያው እንትን ነው። እንግዲህ ምሽት በርካቶች አሁን በትዊተር ገጾቻቸው አሁንም እንትን እያሉ ነው። ይሄ የመጀመሪያው ጉዳይ ይሄን ይመስላል። እንግዲህ ሌላኛው አየርን በመሸጥ ገንዘብ እያገኘ ያለውን ወጣት ነው የሚመለከተውና እንግዲህ አየር እንደ ቀላል እንደምንተነፍሰው ንጹህ አየር እንግዲህ በጣም በተለይ ይሄ የአየር ንብረት ለውጥን ተከትሎ ሰዎች ንጹህ አየር የሌለበት አካባቢ እየተሸጠ ነው። ይሄ እንግዲህ ይሄ ስራ ፈጣሪ በመጀመሪያው ዕለት ከ7 ጠርሙሶችን 5-5 ዶላር እንደሸጠ ነው እንግዲህ የገለጸውና በኮሎምቢያ ላይ ነው። በተለይም አሁን እነዚህ በተለይ አየር የተበከለባቸው አካባቢዎች ትልቅ ግብአት ትልቅ ፍላጎት ይኖራል ብዬ ነው የምገምተው። አንዳንዷን ለመሙላት አየር ከ15 ደቂቃ እስከ 30 ደቂቃ እንደሚፈጅበትና ያንን በተመለከተ በተለይም ወደፊትም እነዚህን እንትኖች ለእንትኖች በተለይ አየራቸው ለተበከሉ ከተሞች ለማቅረብ ድጋፍ እንደሚፈልግ ገልጸዋል። እና እንግዲህ አየር መሸጥ ጀምረዋል። እንግዲህ
ይሄ ለማሰብም ይከብድ ነው።
አይ እኔ አሁን እየከበደኝ ነው ራሱ ምን እንዴት ነው እያልኩኝ።
አየር አይ ለእኛም ትልቅ ትምህርት አለው። በተለይ በአካባቢ ጥበቃ ላይ ብዙ ስራዎችን መስራት እንዳለብን የሚያመላክት ነው።
እውነት ነው፣ እውነት
አሁን ዓለማችን ያላት የአየር ሁኔታ በጣም እየተቀየረ ነው። እንደውም ትላንትና የወጡ መረጃዎች እንደሚያመላክቱት በአውሮፓ ላይ ከፍተኛ ታይቶ የማይታወቅ ድርቅ በመጣው የአየር ንብረት ለውጥ ምክንያት ድርቅ አውሮፓ በድርቅ እየተመታች እንደሆነ መረጃዎች እያሳዩ ነውና ለእኛም ትልቅ ትምህርት የሚሆን ይመስለኛል።
እውነት ነው።
ከዚህ በኋላ ዓለም እየተቀየረች ነው።
ይሄን እውነት አየር የተከፈለበት ነው።
ይከፈልበታል ብለን የማናስበው አየር ዋጋ እያስከፈለን ነው።
በጣም በሚገርመው አሁን በመጀመሪያው ቀን ወደ 7፣ ቀጥሎ በሁለተኛው ቀን ያንን እጥፍ አደረገ። አሁን 300 መሸጥ ጀምሯል በቀንና ይሄ ማለት ትልቅ አሁን የምንተነፍሰው አየር ያለው ዋጋ ምን ያህል እንደሆነ የሚያሳይ ነው። እንዳልከው በጣም መንከባከብም አለብን የሚለው አሁን ይሄ በተለይም ይሄ ከአረንጓዴ አሻራ ጋር ተያይዞ ቀላል ነገር አንዳንድ ሰው እንደ ቀለል አድርጎ የማየት ነገር አለና ግን ይሄ ትልቅ ዋጋ ያለውና በተለይም እያንዳንዱን የዚህ አይነት ነገሮች እንዳይገጥሙ
በጣም አዎ፣ በጣም ቀለል አድርጎ ነው የሚወስደው። አዎ፣ በጣም ትክክል። አዎ።
በተዘዋዋሪ እኮ አየር እንግዲህ በየሆስፒታሎቹ ኦክሲጅን እየተባለ ይሰጣል አይደል? ለእንትኖች ይሸጣል።
አዎ፣ እኔም ያው ትንሽ ግራ የተጋባሁት ያንን ነው የምናስበው።
ያ አይደለም አሁን ያ አሁን ሕክምና case እጥረት ይሄ በበሽታ case እጥረት የገጠማቸው ነው። አሁን ይሄ normal አሁን ይከብዳቸዋል። በቃ አየሩ እየሄዱ እያለ በተለይም ይሄ ከመጨናነቁ ከምናምን ጋር በተያያዘ አየሩ በጣም ሲከብዳቸው የችኛውን እየተነፈሱ እንትን አለ። በጣም የተጨመቀ አየር ነው። ለረጅም ጊዜ መውሰድ ይቻላል። እንግዲህ ያንን ንጹህ አየር እንግዲህ ገዝቶ መጠቀም ጀምሯል ኮሎምቢያ ከተማ ላይና ይህንን ወደ ቻይና እና እንደዚህ ህንድ ያሉ በጣም አየራቸው የተበከሉ ከተሞች ላይ ኤክስፖርት የማድረግ እቅድም እንዳለው ነው የገለጸው።
አንዱ ጤና ነው፣ ሁለት ደግሞ ገንዘብም ያመጣል።
ገንዘብም ነው እንግዲህ።
ጥሩ መረጃ ነው።
ሌላኛው እንግዲህ ብቻውን በአውሮፕላን ዓለምን የዞረውን ወጣት ነው እንግዲህ የሚያሳየው። ይሄ ወደ 52 ሀገራትን መዞር ችሏል። በዚህም ክብረ ወሰን መስበር ችሏል። ይሄ ወጣት እንግዲህ 17 ዓመት ወጣት ነው። ወደ በአጠቃላይ 54,000 ኪሎ ሜትሮችን በመሸፈን 52 ሀገራትን መዞር ችለዋል። ይህም ሌላው የዓለም አቀፍ
አንድ አህጉር እንደማለት ነው። አፍሪካውን ወደ 54 ሀገሮች አሏት። አፍሪካን እንደመዞር ማለት ነው። ከዛ ጋር ተቀራራቢነት ያለው ነው።
ትክክል። ግን እሱ አፍሪካን፣ አሜሪካን፣ አውሮፓ ያሉ 52 ሀገራትን ነው የዞረው። ይህም በጣም ትልቅ ረጅም ጉዞ ነው።
በጣም ረጅም ጉዞ ነው። አዎ።
በጣም 54,000 ኪሎ ሜትር የሚያካልል ነው። ይህም በጣም ተደንቋል እና በዚህም ይሄም ትላንት መነጋገሪያ በዓለም አቀፍ ሚዲያዎች መነጋገሪያ ከነበሩ ጉዳዮች መካከል ነው። የዚህ የብሪታንያው እንግዲህ ብሪታንያ ተወልዶ ቤልጅየም ያደገ ነው። እንግዲህ ማክ ሩተርፈርድ ይባላል። ይሄ እንግዲህ ከዛሬ ዓመት እንግዲህ አቅርበነው ነበር እና እንደዚህ ህልም ነበረው ለመዞርና አሳክቷል ማለት ነው። 16 ዓመት እያለ እቅድ አውጥቶ ወደዚህ ዓለምን ለመዞር አቅዶ ያኔም ራሱ መነጋገሪያ ነበር። አሁንም ቀጥሏል ማለት ነው። እንግዲህ ወደ መጨረሻው ጉዳይ ነው ማመራው። አንዳንድ ጊዜ ይሄ መኪኖችን ለማዞር ምን ያህል risk ይወሰዳል የሚለው ይሄ ቻይና ላይ የተከሰተ ነው። በ social media ዎች ላይ እየዞረ ያለ ነው። ነዳጅ ነው የጫነው። እንግዲህ U-turn ለማድረግ ነው እንግዲህ ጥረት ሲያደርግ በዚህ ጠባብ ቦታና
በዚህ ጠባብ ቦታ
ይህን ያህል መኪና
ይህም አሁን ምን ያህል risk ሊሆን እንደሚችል ዴይሊ ሜል ይዞት ያው እንግዲህ
አዙሮታል። ግን
ተቀራርበዋል።
እና risk ኡን የተወሰደው risk ከባድ ነው።
በጣም አጓጊ ነው።
እንግዲህ
በጣም
በጣም
ቢያዞርም የዚህ አይነት እንግዲህ ነዳጅ የጫነን ቦቴ በዚህ አይነት risk ለማዞር መሞከር እንግዲህ ይኸው እንግዲህ እንደጨረሰው ነው እንግዲህ የሚያሳየው።
በጣም
በጣም ቴክኒክ።
በራስ መተማመኑንም ያሳያል።
እንግዲህ ይህን ይመስላል ተመልካቾቻችን። እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮች ይህን ይመስላሉ። እናንተ
እናመሰግናለን በጣም።
እናመሰግናለን።
አሁን እንግዲህ በጋራ ተመልሰናል ተመልካቾቻችን። አሁንም ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። አሁን እንግዲህ ታሪክን ወደኋላ መለስ ብለን የምናስቃኝበት ሰዓታችን ላይ እንገኛለን። በዘላቂ ልማት ግቦች ትኩረትን ያደረገው ጉባኤ በዚህ ቀን እንግዲህ እንደ አውሮፓውያን አቆጣጠር 2022 ላይ በደቡብ አፍሪካ ጆሃንስበርግ ነው የተጀመረው።
አዎ፣ በ2002 በደቡብ አፍሪካዋ ጆሃንስበርግ ነበር የተጀመረው። መሀሪ አለሙ ደግሞ የዛሬ 20 ዓመት የተካሄደውን ጉባኤ በዕለቱም በታሪክ ዝግጅቱ ያስቃኘናል። ተከታትለን እንመለስ።
To the question whether we are ready and able to respond to the pressing challenges of sustainable development.
እንደ አውሮፓውያን አቆጣጠር በ2002 በዓለም አቀፍ ደረጃ የአካባቢና የዘላቂ ልማት ጉባኤ ተብሎ የሚጠራው ስብሰባ ከነሐሴ 26 እስከ መስከረም 6 2002 በደቡብ አፍሪካዋ ጆሃንስበርግ ተካሂዶ ነበር። ጉባኤው በዋነኝነት ደህንነትን፣ ጤናን፣ የአካባቢ ጥበቃን፣ ንግድን በማቀናጀት መንግስታትና መገናኛ ብዙኃን በጉዳዩ ላይ እንዲያተኩሩ፣ የአካባቢ ጥበቃና ዘላቂ ልማት ዓለም አቀፍ አጀንዳ እንዲሆኑ ጉባኤው ቁልፍ ሚና ተጫውቷል። በአስከፊ የኑሮ ደረጃ ላይ የሚገኙ ህዝቦችን ህይወት ለማሻሻል ሀገራት በትብብር እንዲሰሩ ጉባኤው ምቹ መድረክ እንደነበርም ይታወሳል።
2 days ago, people took to the streets of Johannesburg.
ይህ በጆሃንስበርግ የተካሄደው ውይይት ለሕዝቦች ትርጉም ያለው ውጤት የሚያመጣና በተለያዩ ጉዳዮች ላይ ትኩረት ያደረገ ነው።
ዘላቂ የልማት ጉባኤው ሀገራት በተናጠል ሊያስተናግዷቸው በሚችሏቸው ጉዳዮች ዙሪያም የራሳቸውን አቋምና አጀንዳ አንጸባርቀውበታል። በዚህ የደቡብ አፍሪካው የአካባቢ ጥበቃና የዘላቂ ልማት ጉባኤ ላይ የተለያዩ ሀገራት መሪዎች ለጋራ ጥቅም ሊያሰሩ የሚችሉ ሀሳቦችን በማስተጋባት የበኩላቸውን ሚና ተጫውተዋል።
People must always come first in any process of sustainable development.
ሕዝቦች ሁልጊዜም ቢሆን የዘላቂ ልማት ግቦች ቅድሚያ ተሳታፊ መሆን አለባቸው። በተለይም አፍሪካውያን እኩል የዘላቂ ልማት ግቦች ተጠቃሚ ሊሆኑ ይገባል።
በጉባኤው የንጽህና አጠባበቅ ግብ በማውጣት የኢኮኖሚ እድገትን ከአካባቢ ብክለት ነጻ በማድረግ ላይ እንደሚሰራም ተስማምተዋል። የመረጃ ተደራሽነትን፣ የተሳትፎና የፍትህ መከበርም ለዘላቂ ልማት ወሳኝ አስተዋጽኦ እንዲኖራቸው ከሀገራቱ ብዙ መስራት እንደሚጠበቅም በርካታ መሪዎች በንግግራቸው አጽንኦት ሰጥተውበታል። ጉባኤው ዘላቂ ልማትን ማረጋገጥ ያስችላሉ ያላቸውን የትኩረት አቅጣጫዎች በማስቀመጥ ነበር የተጠናቀቀው።
I declare closed the World Summit for Sustainable Development.
ጤና ይስጥልኝ ኢትዮጵያችን ይቀጥላል። ክቡራን ተመልካቾቻችን የዕለቱን በታሪክ ዘገባችንን ነው ተከታትለን የተመለስነው። አሁን ደግሞ በሀገር ውስጥና በዓለም አቀፍ ስፖርታዊ ሁነቶች ምን ተከሰቱ የሚለውን ሊያስቃኘን እዚህ ስቱዲያችን አንዱ አለም ቡታ ይገኛል። እንደምን አደርክ አንዱ አለም?
ሰላም አድሬያለሁ። እንደምን አደራችሁ?
አለን። ምን አለ አዲስ ነገር?
በርከት ያሉ ጉዳዮች አሉ። ከሀገር ውስጥ ዋሊያዎቹ ዛሬ ጨዋታቸውን ያደርጋሉ። ለአልጄሪያ ለምታስተናግደው ውድድር አለ። እዛ የበቁ ዘንድ የቻን ውድድር ነው። ለዚያ ደግሞ ከሩዋንዳ ጋር ጨዋታ አላቸው። ያንን የተመለከተ የማጣሪያ ጨዋታ እንግዲህ ዛሬ ያደርጋሉ፣ ታንዛኒያ ላይ የሚያከናውን ይሆናል። ከዚያ በተጨማሪ ከባህር ማዶ የአውሮፓ ቻምፒዮንስ ሊግ የምድብ ዕጣ ድልድል ትናንትና ይፋ ሆኗል። ኢስታንቡል ላይ ፍጻሜው ጨዋታ ይደረጋል። ግን ከወዲሁ የምድብ ዕጣ ድልድሉን አከናውነው ምድቡን ማለፍ አለባቸው። ሌሎች የጥሎ ማለፍ ጨዋታዎችን አልፎ ነው ለዛ መብቃት የሚችሉ ክለቦችና የዕጣ ምድብ ድልድሉን እንመለከታለን። ሌሎችም ጉዳዮችንም ይዣለሁኝ።
መልካም።
ከዚያ በፊት ግን የክብር ስፖንሰራችንን የህብረት ባንክን መልእክት ተከታትለን እንመለስ።
በእድገት ጎዳና ሲሰማሩ ያሰቡትን አድምጠን በሰላም እንሰራለን። ለሁላችን የተመቸ አማራጭን አሰናዳን። እንደ ወዳጅ ልንጋራ ስራውን ስራችን ብለን ያሰቡትን በእውን ያዩታል። በዋዲያ አደራ ያስቀምጡ። በሐሳብ ያሰፈሩት ስኬት ብለው ያስቀመጡት ጉልበት ጊዜውን የሰጡት ስራውም አድሮ ይሳካል። የደከሙበት ያፈራል፣ የተለሙትም ይሳካል። በሼሪያው በፈቀደው ከወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ያትርፉ። ለህልም ስኬቶ በጋራ እንሰራለን። የተሻለ ነገን በህብረት እንገንባ። ህብረት ባንክ።
ህብረት ባንክ እናመሰግናለን። ወደ ቀዳሚው ዜና ስናልፍ የኢትዮጵያ ብሔራዊ ቡድን እንመለከታለን። አልጄሪያ ለምታስተናግደው የቻን ውድድር የኢትዮጵያ ብሔራዊ ቡድን 180 ደቂቃዎች ምዕራፍ ነው የቀረው፣ ሁለት ምዕራፎች። በእነዚህ ሁለት ምዕራፎች የመጀመሪያውን ጨዋታ ዛሬ በቤንጃሚን ምካፓ ስቴዲየም ታንዛኒያ ላይ የሚያከናውን ይሆናል። ከሩዋንዳ ብሔራዊ ቡድን ጋር የመጨረሻ ዙር የመጀመሪያ የማጣሪያ ጨዋታውን የሚያከናውን ይሆናል ማለት ነው። ከዚያ መልስ ደግሞ ሩዋንዳ ላይ በኪጋሊ የመልሱን ጨዋታ የሚያደርግ ይሆናል። የደርሶ መልሱ ጨዋታ አሸናፊ በቀጥታ ለቻኑ የአልጄሪያ ውድድር የሚያልፍ ይሆናል። የኢትዮጵያ ብሔራዊ ቡድን እንግዲህ ከሰሞኑ ዝግጅት ሲያደርግ ነበረ። በአጠቃላይ በአዳማ ቆይታውም አዳማ ላይ ዝግጅቱን ሲያደርግ እንደነበር ይታወሳል። በአሰልጣኝ ውበቱ አባተ የሚመራው ቡድን በዚያም ሂደት ውስጥ እንግዲህ ተጫዋቾቹ የተለያዩ ዝግጅቶችን ሲያደርጉ የአቋም መለኪያም ጨዋታቸውም አድርገው ነበር። ከዩጋንዳ ብሔራዊ ቡድን ጋር ሁለት ጨዋታዎችን አድርገው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ላይ ሁለት ጨዋታዎች ተደርገው የመጀመሪያው ጨዋታ እንደምናስታውሰው 1-0 ማሸነፉ ይታወሳል። የኢትዮጵያ ብሔራዊ ቡድን በበዛብህ መለዮ ብቸኛ ግብ ሁለተኛውን ጨዋታ 0-0 ማጠናቀቁ አይዘነጋም። ከትናንት በስቲያ ወደ ዳሬ ሰላም አቅንቷል ጨዋታው ወደሚደረግበት ማለት ነው። ዛሬ እንግዲህ የመጀመሪያ ጨዋታቸውን ያከናውናሉ ዋሊያዎቹ ከሩዋንዳ ብሔራዊ ቡድን ጋር። እንዳልኩት ነው የመጀመሪያውን ጨዋታ ታንዛኒያ ላይ ነው የሚያደርጉት። ይህ ደግሞ ሊሆን የቻለው የኢትዮጵያ ብሔራዊ ቡድን በኢትዮጵያ ላይ መጫወት የሚችልበት አግባብ የለም። ያም ደግሞ በካፍም ይሁን በፊፋ ዝቅተኛ መስፈርት ያሟላ ስቴዲየም ኢትዮጵያ ስለሌላት በግድ ነው እንግዲህ ወደ ሌላ ሀገር ሄዶ ሳይፈልግ በግዴታ ይህንን የማጣሪያ ውድድር ማከናወን አለበት። የኢትዮጵያ እግር ኳስ ፌዴሬሽን በዚህ ጉዳይ ላይ ያው ወጪ እያወጣ እንደሆነ ይታወቃል። ገለልተኛ ስቴዲየም ስለሆነ ለስቴዲየሙም፣ ለጸጥታውም፣ ለብዙ ነገሮች ክፍያ ይፈጽማልና ብዙ ችግሮች የተፈጠሩበት እንደሆነ ከዚህ በፊት ሲያስታውቅ እንደነበረ ይታወሳል። ለማንኛውም የደቡብ ሱዳናቸውን በመጀመሪያ ዙር የማጣሪያ ውድድር በደርሶ መልሱ በድምር ውጤት 5-0 አሸንፎ ነው ለዚህ ውድድር የበቃው። ወደ ሌላኛው ጉዳይ ስናቀና የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን እንመለከታለን። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ሞሮኮ ለምታስተናግደው ከ23 ዓመት በታች የአፍሪካ ዋንጫ ላይ ለመሳተፍ ጥረት እያደረገ ነው የሚገኘው። ተደልድሏል። የቅድመ ማጣሪያ ጨዋታውን ከዴሞክራሲያዊት ሪፐብሊክ ኮንጎ ጋር የሚያከናውን ነው የሚሆነው። ለዚያ የረዳው ዘንድ ደግሞ ከሰሞኑ አዲስ አሰልጣኝ ቀጥሯል። አጥናፉ አለሙን እንግዲህ አዲስ አሰልጣኝ አድርጎ መቅጠሩ ይታወሳል። እሳቸውም 35 ተጫዋቾችን ጥሪ አድርገዋል። ከነዚህ 35 ተጫዋቾች ውስጥ ስድስቱ ከኢትዮጵያ ቡና የተመረጡ ናቸው። ኢትዮጵያ ቡና ግን የጨዋታው ሳይደርስ ለዝግጅት ሲባል ከወዲሁ ረጅም ጊዜ ነው ያለውና መልቀቅ አልችልም። ልክ ጨዋታው ሲደርስ ፊፋ በሚፈቅደው ሕግና ደንብ መሰረት ስድስቱን ተጫዋቾችን ለመልቀቅ እችላለሁ፣ ፈልጋለሁ፣ ነገር ግን አሁን ላይ አልገደድም የሚል ነገር አንስቷል።
ጥሪ ተደርጎላቸዋል።
እነዚህ ተጫዋች ጥሪ ተደርጎላቸዋል በኢትዮጵያ እግር ኳስ ፌዴሬሽን እና በአሰልጣኙ በአጥናፉ አለሙ ማለት ነው።
ጥሪ ተደርጎላቸዋል ተጫዋቾቹ።
ነሐሴ 23 ሪፖርት እንዲያደርጉ ከነሐሴ 23 ጀምሮ ነው እንግዲህ የኢትዮጵያ ከ23 ዓመት በታች ቅድመ ዝግጅቱን የሚያከናውነው ለዚህ ለዴሞክራሲያዊት ሪፐብሊክ ኮንጎ ጨዋታ። ስለዚህም ስድስት ተጫዋቾች ደግሞ የኢትዮጵያ ቡና ናቸው። እነሱም ኃይለ ሚካኤል አደፍርስ፣ አብዱል ከሪም ወርቁ፣ ጫላ ተሺታ፣ መስፍን ታፈሰ፣ መሐመድ ኑር ናስርና ብሩክ በየነ ናቸው። ያው ከሰሞኑ በቅርቡ በተጫዋቾች የዝውውር ገበያ ወቅት ኢትዮጵያ ቡናን የተቀላቀሉ ተጫዋቾች ናቸው እና አለቅም እያለ ነው። ህጉ ምን ይላል ነው አሁን የፊፋ ህግ እንደሚለው ከሆነ ለወዳጅነትና የአቋም መፈተሻ ጨዋታ ከሆነ አትገደድም ተጫዋቾችን ለብሔራዊ ቡድን መልቀቅ ላይ።
ክለቡ አይገደድም።
ነገር ግን 48 ሰዓታት ውስጥ ግን ከጨዋታው 48 ሰዓት አስቀድመህ መልቀቅ አለብህ። ይሄኛው ግን ግዴታ ነው በግዴ ምክንያቱም የነጥብ ውጤት ወይም ደግሞ ነጥብ የሚያስገኝ ውጤት ስለሆነ competitive match ይባላል እና በዛ ሂደት ውስጥ ከ5 ቀናት አስቀድሞ መግባት አለባቸው ተጫዋቾቹ፣ ብሔራዊ ቡድኑን መቀላቀል አለባቸው። International ዓለም አቀፍ tournament ኦች ደግሞ ምሳሌ የዓለም ዋንጫ ላይ ሊሆን ይችላል፣ አፍሪካ ዋንጫ ሊሆን ይችላል። ከ14 ቀናት አስቀድሞ ብሔራዊ ቡድኑን መቀላቀል አለባቸው እና ክለቦች በዚህ መልኩ መልቀቅ አለባቸው የሚል ነገር አለ። እንግዲህ እንመለከተዋለን በቅርቡ ማለት ነው። ወደ ሌላኛው ጉዳይ ስናቀና ዜና እረፍትን ነው የምናደርሰው። ተባባሪ ፕሮፌሰር ዶክተር በዛብህ ወልዴ ሀታኡ ከዚህ ዓለም በሞት ተለይተዋል። በኢትዮጵያ አትሌቲክስ ስፖርት ታሪክ ውስጥ ትልቅ ስፍራ የነበራቸው አንጋፋው የስፖርት ሳይንስ ባለሙያ ዶክተር በዛብህ ወልዴ በድንገተኛ ሕመም ሕይወታቸው አልፏል። ዶክተር በዛብህ ወልዴ በቀድሞ ባሌ ክፍለ ሀገር ሐምሌ 23 1952 ዓ.ም ወደዚህች ዓለም የተቀላቀሉ ሲሆን በ62 ዓመታቸው በድንገት ትናንት ሐሙስ ነሐሴ 19 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። ዶክተር በዛብህ ወልዴ በቀድሞ የኮተቤ መምህራን ትምህርት ኮሌጅ፣ በአሁኑ አጠራር የኮተቤ ሜትሮፖሊታን ዩኒቨርሲቲና በአዲስ አበባ ዩኒቨርሲቲ በስፖርት ሳይንስ ትምህርት ክፍል ከመምህርነት እስከ ተባባሪ ፕሮፌሰርነት ማዕረግ እንዲሁም በትምህርት ክፍል ኃላፊነት ያገለግሉና እስከ ህልፈተ ህይወታቸው ድረስ በአትሌቲክስ ስፖርት ሳይንስ specialized ያደረጉ ባለሙያዎችን ያፈሩ፣ በስፖርት አስተዳደር international instructor ነት በአዲስ አበባ ዩኒቨርሲቲ ውስጥ ልዩ ልዩ የአካዳሚያዊ ጽሁፎችን በማዘጋጀትና በማሳተም፣ በስፖርት ሳይንስ ዘርፍ የሁለተኛና የሶስተኛ ዲግሪ ተማሪዎችን በማማከር፣ በበርካታ ሚዲያዎች ለስፖርት ጠቃሚ ምክረ ሀሳቦችን በማቅረብ በሙያቸው አንቱ ከተባሉ ምሁራን ጎራ ቀድሞ የሚጠሩ ሰው ነበሩ። ዶክተር በዛብህ በኢትዮጵያ ኦሎምፒክ ኮሚቴ ውስጥ ከ12 ዓመታት በላይ ከዋና ጸሐፊነት ጀምሮ የኢትዮጵያ ኦሎምፒክ ታሪክ በመጽሔት መልክ እንዲዘጋጅ በማስተባበርና በመምራት፣ በኢትዮጵያ አትሌቲክስ ፌዴሬሽን በዋና ጸሐፊነት እንዲሁም ከ10 ዓመት በላይ የስራ አስፈጻሚ ኮሚቴ አባል በመሆንና በአቃቢ ነዋይነት፣ በቴክኒክና ሕክምና ኮሚቴ ሰብሳቢነት፣ በኦሮሚያ ክልላዊ መንግስትና በአዲስ አበባ ከተማ አስተዳደር የአትሌቲክስ ፌዴሬሽን ፕሬዝዳንትነት ለበርካታ ዓመታት ኢትዮጵያንና ሕዝቧን ከልባቸው ማገልገላቸው ታውቋል። ወደ ውጭ ስፖርታዊ ጉዳዮች ነው የምናቀናው። የ2022/23 የውድድር ዘመን የአውሮፓ ቻምፒዮንስ ሊግ የምድብ ዕጣ ድልድል ይፋ ሆኗል። ታላላቅ ክለቦች ተገናኝተዋል። ምድብ አንድን ቀዳሚ እናደርጋለን። ምድብ አንድ ላይ ያው ተጠባቂ ጨዋታዎች ይኖራሉ። አያክስ፣ ሊቨርፑል፣ ናፖሊና ሬንጀርስ ተደልድለዋል። ምድብ ሁለት ላይ ፖርቶ፣ አትሌቲኮ ማድሪድ፣ ባየር ሌቨርኩሰን እና ክለብ ብሩዥ ተደልድለዋል። ምድብ ሶስት ላይ ትልቅ ምድብ ልንለው እንችላለን። ምክንያቱም ባየርንና ባርሴሎናን የሚያገናኝ ወይም የሚያፋጥጥ ጨዋታ ሆኗል ወይም ምድብ ሆኗል። ባየር ሚዩኒክ፣ ባርሴሎና፣ ኢንተር ሚላን እና ቪክቶሪያ ፕሌዘን በዚህ ምድብ ላይ የተደለደሉ ክለቦች ናቸው። ምድብ አራት ላይ አይንትራክት ፍራንክፉርት፣ ቶተንሃም፣ ስፖርቲንግ ክለብ ደ ፖርቹጋል ወይም ደግሞ ስፖርቲንግ ክለብ እንዲሁም ኦሎምፒክ ዴ ማርሴይ የተደለደሉ ናቸው። ምድብ አምስት ላይ ኤሲ ሚላን፣ ቼልሲ፣ ሬድ ቡል ሳልዝበርግ፣ ዳይናሞ ዛግሬብ ተደልድለዋል። ምድብ ስድስት ላይ ሪያል ማድሪድ፣ አርቢ ላይፕሲሽ፣ ሻክታር ዶኔትስክ፣ ሴልቲክ በዚህ ምድብ ላይ ያሉ። ምድብ ሰባት ላይ ማንቸስተር ሲቲ፣ ሴቪያ፣ ቦሩሲያ ዶርትሞንድ እንደዚሁም ኤፍሲ ኮፐንሃገን የተደለደሉ ክለቦች ናቸው። ትናንት በወጣው መርሃ ግብር ማለት ነው። እንደዚሁም የመጨረሻው ምድብ እንደዚሁ ትልቅ ምድብ ነው። ፔዤን ከዩቬንቱስ፣ ከቤኔፊካና ከማካቢ ሃይፋ ጋር ያደላደለ ሆኗል። የመጀመሪያዎቹ እንግዲህ ጨዋታዎች በቀጣይ መስከረም መጀመሪያ አንስቶ በፈረንጆቹ ማለት ነው የሚከናወኑ ይሆናል። ከ6 አንስቶ የመጀመሪያዎቹ ጨዋታዎች ይደረጋሉ። ዛሬ ደግሞ የሚደረጉ የምድብ ዕጣ ድልድሎች አሉ። እሱም በዩሮፓ ሊግ ነው። እነ ማንቸስተር ዩናይትድ ይጠበቃሉ ማለት ነው። ወደ ሌሎች ጉዳዮች ስናቀና የዝውውር ጉዳዮችን ነው የምንመለከተው። በዝውውር ጉዳይ ኒኮላ ፔፔ እናስቀድማለን። ፈረንሳይ ተጫዋች 72 ሚሊዮን ፓውንድ ወጣበት፣ አርሰናልን ተቀላቀለ፣ ያልተሳካ ጊዜን አሳለፈ። እነሆ ዳግም ወደ ሀገሩ ተመልሷል። በውሰቱ ክለቡም ማረፊያው ኒስ ሆኗል። ተጫዋቹ ያልተሳካ ጊዜን አሳልፏል ስንል በ27 ዓመቱ ትልቅ ነገር ማነው ኮትዲቯራዊ ተጫዋች የፈረንሳይ ዘር ሀረግ እንዳለው ይታወቃል። ወይም ደግሞ ፈረንሳይም ነው ትውልዱ። በነገራችን ላይ ኮትዲቯራዊ ተጫዋች እንግዲህ ከ2002 አንስቶ እንግዲህ በኒስ ቆይታ የሚኖረው ይሆናል። አርሰናልን እንግዲህ እንደምናስታውሰው ከሊል ነው መቀላቀል የቻለው 2019 ላይ 72 ሚሊዮን ፓውንድ ወጪ ተደርጎበት፣ ነገር ግን ያን ያህል በአርሰናል ቤት የተጠበቀውን እንቅስቃሴ ማድረግ አልቻለም ኮትዲቯራዊው ኒኮላ ፔፔ። ለማንኛውም ኒስን በውሰቱ ስለመቀላቀሉ ነው ይፋ የተደረገው። ሌላኛው የዝውውር ጉዳይ የምናደርገው ፔር ኤሜሪክ ኦባሚያንግ ይሆናል። ፔር ኤሜሪክ ኦባሚያንግ ያው እስከ 2025 በባርሴሎና ቤት የሚያቆየው ኮንትራት አለው። ሆኖም ግን ቼልሲን ሊቀላቀል ድርድር እየተደረገ ነው የሚገኘው። የቼልሲና የፔር ኤሜሪክ ኦባሚያንግ ወኪሎች ድርድር ላይ ይገኛሉ። ባርሴሎናዎች ከዚህ ተጫዋች ገንዘብ ማግኘት ስለሚፈልጉ እዳም ስላለባቸው ለማቃለል በቅርቡ ይህንን ተጫዋች ከአርሰናል ማዛወራቸው ይታወሳል ባሳለፍነው ጥር ላይ እና ያ እንዳይሆን ምናልባት ሊያደርግ የሚችለው ቼልሲ የሚያቀርበው ገንዘብ ካልሆነ በስተቀር ባርሴሎናዎች ግን ተጫዋቹን ለመልቀቅ ፍላጎት አላቸው። ምክንያቱም ራፊኒያ መጥቷል። ከዛ በተጨማሪ ሮበርት ሌቫንዶቭስኪ አለ፣ አንሱ ፋቲ አለ፣ በርካታ የአጥቂ መስመር department ተጫዋቾች ሜምፊስ ዴፓይም አለ።
ጁለስ ኩንዴም አልተመዘገበም።
ስለዚህ እነዚህን ተጫዋቾች የተወሰኑትን ተጫዋቾች የመቀነስ ሂደት ውስጥ ከባድ ዕዳ ውስጥ ያለ ቡድን
ኩንዴንም ለማስመዝገብ ገንዘብ ያስፈልጋቸዋል እና ለዛም ገንዘብ ምናልባት ለማግኘትም ኦባማያንግን ሊለቁት ይችላሉ የሚባል።
እውነት ነው እንደ ማካካሻ ሊቆጥሩ ስለሚችል ነው እና ለዚያም ነው ይሄ ተጫዋች ፔር ኤሜሪክ ኦባሜያንግ ምናልባትም ዳግም ወደ ለንደን ሊመጣ ይችላል። ቀድሞ በሰሜን ለንደኑ አርሰናል፣ ምናልባት ወደ ቼልሲ ከመጣ ደግሞ በምዕራብ ለንደን ልንመለከተው እንችላለን። ወደ መጨረሻ ጉዳይ ስናቀና ዛሬ የሚከናወኑ መርሃ ግብሮች አሉ። በታላላቆቹ የአውሮፓ ሊጎች አራቱን ሊጎች ነው የምንመለከተው። ዛሬ የእንግሊዝ ፕሪሚየር ሊግ የለም። በስፔን ላሊጋ ሂሮናን ከሴልታ ቪጎ፣ ሪያል ቤቲስን ከኦሳሱና የሚያገናኘው መርሃ ግብር አለ። የሶስተኛ ሳምንት የስፔን ላሊጋ ዛሬ መክፈቻውን ሲያደርግ ማለት ነው። ቪያሪያል አንደኛ ነው፣ ሪያል ማድሪድ ሁለተኛ፣ ሪያል ቤቲስ ሶስተኛ፣ ኦሳሱና አራተኛ እያለ በደረጃ ሰንጠረዡ ላሊጋውን እየመሩ ያሉ ቡድኖች ናቸው። ሌላኛው የሚከናወነው ጨዋታ በጣሊያን ሴሪያ ሞንዛን ከኡዲኔዜ እንደዚሁ ምሽት 3 ሰዓት ከ45 ላይ ላሲዮን ከኢንተር ሚላን የሚያገናኝ ነው። በጣም ትልቅ ጨዋታ ነው። ላሲዮና ኢንተር ሚላን ስም ያላቸውን ይታወቃሉ። ሁለቱም ቡድኖች በዘንድሮ የውድድር ዘመን አልተሸነፉም። ኢንተር ሁለተኛ ደረጃ ላይ ነው የሚገኘው። ላሲዮ ስምንተኛ ስፍራን የተቆናጠጠ ክለብ ነው። ታዲያ 3 ሰዓት ከ45 ላይ የሚደረገው ጨዋታ በውድድር ዘመኑ ምን አይነት ነገር በቅድመ ዝግጅቱ ወቅት ወይም ደግሞ ከሰሞኑ ያላቸውን እንቅስቃሴ በደንብ ሊፈትሹበት የሚችሉበት ትልቅ ጨዋታ ነው። የእርስ በርስ ሂደታቸውም የሚያሳዩ ያንን ስለሆነ ማለት በጣሊያን ሴሪያ እስካሁን ባለው ሁኔታ ናፖሊ የሴሪያው አናት ላይ የተቀመጠ ቡድን ነው። ኢንተር ይከተላል፣ ሮማ ያሰልሳል። ሌላው በጀርመን ቡንደስሊጋ ፍራይቦርግን ከቦኸም የሚያገናኝ ጨዋታ ነው። ፍራይቦርጎች የተሻለ እንቅስቃሴ እንደሚያደርጉ ይጠበቃል። ቦኸም አሁንም ቢሆን ችግር ውስጥ ያለ ቡድን ነው እና በጥሩ ሁኔታ ሲንቀሳቀስ እንደነበረ እናስታውሰዋለን። ባየር ሙኒክ ይመራል፣ ቦሩሲያ ሞንቸግላድባህ ይከተላል። ኡኒዮን በርሊን ሶስተኛ ስፍራ ላይ የተቀመጠ ነው። በፈረንሳይ ሊግ ዛሬ ምሽት የሚደረግ ጨዋታ አለ። እሱም አጃሺዮን ከሊል የሚያገናኝና ምሽት 4 ሰዓት ላይ የሚደረግ ነው። ሊል ያው ገና ከጅምሩ ያን ያህልም ነው ከመሪዎቹ ተርታ ላይ እየተሰለፈ ያለ ቡድን አይደለም። ቡድኑን ለማጠናከር በክረምቱ ተጫዋቾች የዝውውር ገበያ ወቅት ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት የሊል ሰዎች። ለማንኛውም ዛሬ ምሽት 4 ሰዓት ላይ ሊል ከአዲስ አዳጊው ከአጃሺዮ ጋር በፈረንሳይ ሊግ ጨዋታቸው እንደሚያከናውኑ የወጣው መርሃ ግብር ያሳያል። ለጤና ይስጥልን ያዘጋጀናቸው ስፖርታዊ ጉዳዮች እነዚህን ይመስላሉ። አሚር ወደ እናንተ።
እናመሰግናለን።
እናመሰግናለን በጣም። አዎ ተመልካቾቻችን ተመልሰናል። አሁንም ከኛ ጋር ከሆናችሁ ቆይታችሁ እጅግ በጣም ጥሩ እንደሚሆን ተስፋ እናደርጋለን። ወደ ሌላኛው መረጃችን ስናሻግራችሁ በአሸባሪው የህወሓት ቡድን የወደሙ ሆስፒታሎችን ለመደገፍ በካናዳ በሚገኘው ግሎባል ኤድ ኢትዮጵያ የተባለ ግብረ ሰናይ ድርጅት የሕክምና መሳሪያዎችና ቁሳቁስን ድጋፍ ማድረጉ ነው የተገለጸው።
አዎ፣ ድጋፉ ለቦሩ ሜዳ፣ ለዋድላ እንዲሁም ለሁመራ ሆስፒታሎች መሆኑም ነው የተነገረው። የኢትዮጵያ ዜና አገልግሎት ያጠናቀረውን ዘገባ ባልደረባችን ፍሬሕይወት ረታ እንደሚከተለው ታቀርበዋለች።
በጦርነቱ በህወሓት የሽብር ቡድን ከፍተኛ ጥፋት ከደረሰባቸው መሰረተ ልማቶች መካከል ሆስፒታሎች በቀደምትነት ይነሳሉ። ተቋማቱን በፍጥነት ወደ ስራ ለማስገባት መንግስታዊ፣ መንግስታዊ ባልሆኑ ድርጅቶችና ግለሰቦች በርካታ ድጋፍ ሲደረግ ቆይቷል። በካናዳ የሚገኘው ግሎባል ኤድ ኢትዮጵያ የተባለ ግብረሰናይ ድርጅት ከ26 ሚሊዮን ብር በላይ ግምት ያላቸውን የሕክምና መሳሪያዎችና ቁሳቁሶች በደቡብና ሰሜን ወሎ ዞኖች ለሚገኙ ለቦሩ ሜዳና ዋድላ ሆስፒታሎች የህሙማን አልጋ፣ የአልትራሳውንድ ማሽን፣ ዊልቸሮች፣ ለቀዶ ሕክምና የሚያገለግሉ ቁሳቁሶችና ሌሎች የሕክምና መሳሪያዎች ድጋፍ አድርገዋል። የግሎባል ኤድ ኢትዮጵያ ፕሬዝዳንት ዶክተር ጌታቸው ደመመ በደሴ ከተማ ተገኝተው ድጋፉን ያስረከቡ ሲሆን፣ በጦርነቱ ለተጎዱ የህብረተሰብ ክፍሎች የአካል፣ የአእምሮና የስነ ልቦና ሕክምና ለመስጠት የጤና ተቋማቱን መደገፍ አስፈላጊ ነው ብለዋል። ድጋፉን ከወሎ ዩኒቨርሲቲ ጋር በመተባበር የተደረገ መሆኑን የጠቆሙት ፕሬዝዳንቱ፣ ከዚህ በፊት ለደሴ አጠቃላይ ስፔሻላይዝድ ሆስፒታል ተመሳሳይ ድጋፍ ማድረጉንም አስታውሰዋል። በቀጣይም በጦርነቱ ጉዳት የደረሰባቸውን ሆስፒታሎችን ለማቋቋም ተጨማሪ ድጋፍ እንደሚደረግም ተናግረዋል። የቦሩ ሜዳ ጠቅላላ ሆስፒታል ስራ አስኪያጅ አቶ ሲሳይ ተበጀና የዋድላ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ኑርጌታ ወዳጄነ በበኩላቸው፣ አሸባሪው የህወሓት ቡድን አካባቢውን በወረረበት ወቅት ሆስፒታሎቹ ላይ ከፍተኛ ውድመትና ዝርፊያ ቢፈጽምም በቅንጅት በተደረገው ርብርብ መልሶ በማቋቋም አገልግሎት እየሰጡ መሆኑን ገልጸው የግሎባል ኤድ ኢትዮጵያ ላደረገው ድጋፍ ምስጋናቸውን አቅርበዋል።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ተጨማሪ ማብራሪያ ሊሰጡን የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት የሕዝብ ግንኙነት የሆኑት አቶ መላከ ስዩም ገድለ ጊዮርጊስን እዚህ ስቱዲዮ ጋብዘናቸዋል። እንደምን አደሩ?
ጤና ይስጥልኝ። እንዴት ናችሁ?
አለን።
ስለመጡ በድጋሚ እጅግ አድርገን
Thank you፣ በጣም እግዚአብሔር ይስጥልኝ። እንኳን ደህና ጠበቃችሁኝ።
እናመሰግናለን። እንግዲህ ወደ ጉዳዮቻችን ስንገባ በምን ዘርፍ ነው ድጋፍ እያደረጋችሁ ያላችሁት? ድጋፉም በየትኞቹ ሆስፒታሎች ነው እየተደረገ ካለው ብንጀምር መልካም።
Okay፣ በመጀመሪያ ደረጃ እዚህ ይሄን እድሉን ስለሰጣችሁን በግሎባል ኤድ ኢትዮጵያ ስም አመሰግናለሁ። እንግዲህ ይሄንን በዚህ በሕክምና ዘርፍ ነው mainly focus ያደረግነው፣ ለመርዳት የሞከርነው። ግሎባል ኤድ ከተቋቋመ አንድ አመቱ ነው እና ይሄ አንድ አመቱ የተቋቋመ ድርጅት ነው። በዚህ በአንድ አመት ውስጥ ብዙ ስራዎችን ሰርቷል። መስራቾች፣ አባሎች አሉ፣ አምባሳደሮች አሉ። አምባሳደር ነው የምንላቸው በአሜሪካ፣ በ Europe በተለያዩ አሉ። ከነሱ ጋር በመተባበር ከ Project Cure ከሚል NGO አሜሪካ ካለ ጋር በመተባበር የሕክምና እቃዎችን፣ ኮንቴነሮችን ከ half million በላይ የሚፈጅ cost የሚያደርግ የ ICU beds፣ የዚህ የ CT scan እንትን፣ የ MRI መሳሪያዎች፣ የተለያየ ላቦራቶሪ እንትኖችን የሚይዝ መሳሪያዎችን ወደ አምስት ኮንቴነሮችን እስካሁን ድረስ ለማድረስ ሞክረናል።
ሕክምና ላይ ብቻ ነው የምትሰሩት? ጤናው ላይ ብቻ?
ለጊዜው አሁን ሕክምና ላይ ነው የሰራነው። Mainly focus ያደረግነው እሱ ነው። ወደፊት ደግሞ የተለያየ ዘርፎች ላይ ለመሰማራት እቅድ አለን።
መልካም። እስኪ ድጋፉ የደረሰባቸው ሆስፒታሎች የትኞቹ ናቸው? ምን ምን ላይ ነው ትኩረት ያደረጋችሁት የሚለውን ንገሩ።
Okay፣ እንግዲህ ድጋፍ ያደረግነው በመጀመሪያ ለወሎ ስፔሻላይዝድ ሆስፒታል ነው። ሐምሌ 14 እኛ አልነበርንም፣ ግን እዛ በነበሩት የሆስፒታልና የዩኒቨርሲቲ ሊቀመንበሮች፣ ፕሬዚዳንቶች አማካኝነት ያንን በደንብ ሊመረቅ ችሏል። ያ almost half million cost የሚያደርግ መሳሪያዎች እንትን አድርገናል። ያ መሳሪያዎች እንግዲህ እኛ በሌለንበት በደንብ ceremony ተደርጎ ለሆስፒታሉ፣ ለወሎ ስፔሻላይዝድ ሆስፒታል ሊሰጥ ተደርጓል። እኛ ደግሞ ከመጣን በኋላ እኔ ግሎባል ኤድን ወክለን የመጣነው እኔን ጭምር ዶክተር ጌታቸው ደመም መዘንጊያ የግሎባል ኤድ ሊቀመንበር፣ ፋኪያ አብዱላሂ እና እኒያ ከቢር አራታችንን ግሎባል ኤድን ወክለን የመጣነው እና በመጀመሪያ ሌላውን ያደረስነው ለወሎ፣ ለቡሩና ለኮን ሆስፒታሎች አድርሰናል። ሙሉ ኮንቴነር በደንብ ጥሩ አቀባበል ተደርጎልን የዩኒቨርሲቲውም የአካባቢውም ባለስልጣናት በነበሩበት፣ የሆስፒታሎችም የቡሩም የኮር ኮንም በነበሩበት አቀባበል ተደርጎ ያንን በስነ ስርዓት አስረክበናል። ከዛ በመቀጠል ደግሞ ምንም ነገር ረፍት ሳናርፍ ወደ ጎንደር ሄደን ወደ ሁመራና ወልቃይት ተጉዘን ለዳንሻ ሆስፒታል ሙሉ ኮንቴነር አስረክበናል። ጉዞ አድካሚ ነበር፣ አደገኛ ነው። ለምን ትመጣላችሁ ጎንደር አስረክቡ ሲባል no፣ ያስመጣ ነው ለማስረከብ የሄድ ነው ለዛ ቦታ ነው። Risk ምንም የሚባል ነገር የለም። ወገኖቻችን አሉ። እኛ ከነሱ ጋር risk ኡንም ተጋፍጠን አስረክበን መምጣት አለብን፣ ኃላፊነታችን መወጣት አለብን ብለን ሄደን ተጉዘን አስረክበን ህዝቡ በደስታ ተቀብሎን ለሆስፒታሎቹ አስረክበን በደንብ ተከፍቶ ተመልሰን መጥተናል። በመቀጠል ደግሞ ለአፋር ለዱብቲ ሆስፒታል probably በቅዳሜ ድረስ ለማስረከብ ፕላን አለን። ሌላው ደግሞ ለፍኖተ ሰላም ሆስፒታል ለማስረከብ ባህር ዳር ፕላኖች አሉ እና የ Global Aid በዚህ ብቻ አይደለም። ከዚህም በፊት registered ሆነን ከመመዝገባችን በፊት አምስት ኮንቴነሮችን በግል ልከናል። ለጦር ኃይሎች ሆስፒታል አዲስ አበባ፣ ለጋይንት፣ ለዳባት፣ ለደብረ ታቦር እና ለፍኖተ ሰላም። እና ያኔ ከጦርነቱ በፊት ይሄ ነበር። አሁን ያንን አንደኛውን ኮንቴነር ወደ ፍኖተ ሰላም direct ያደረግነው በዛ ምክንያት ነው። ስለዚህ የእኛ ፕላን ይሄ ብቻ ሳይሆን ዋናው ምስክርነት ሰጥተን የደረሰውን በትክክል አስረክበን የተባበሩንን መስራቾች አሉ፣ እንደ ውጭ ዜጋም አለች፣ ሌሎችም አሉ። መስራቾቹን ሌሎችም አባሎች በየቦታው ያሉት አምባሳደሮች ምንላቸው አሉ። ሌሎችም institution ኖች እንደ ኤፓክ፣ እንደ Unity for Ethiopia፣ ሌሎች institution ኖች የረዱንን፣ የቶሮንቶን ህዝብ፣ የአሜሪካን ህዝብ በጣም በዚህ ነገር ላይ የተሳተፉትን ምስክርነት ሰጥተን አሳይተን ቀጣይነት ያለው ስራ እና ሌሎችም እንዲቀጥሉ ብዙ ብዙ ነገር አይተናል። ብዙ በዚህ በሰሜኑ ጦርነት ብዙ ሆስፒታሎች ተጎድተዋል። ብዙ damage ነው። ያ ነገር በጣም በጣም የሚያሳዝን ነገር ነው እና ያንን ዲያስፖራው በደንብ በደንብ አስቦበት ይህን ነገር በበለጠ አሳምነን mobilize አድርገን ብዙ ኮንቴነሮችን የምንረዳበትን ሁኔታ በተለይ አሁን mainly focus ያደረግነው በዚህ በጦርነቱ ለተጎዱ በአማራና በአፋር ክልል ነው። ወደፊት ግን ለመላው ኢትዮጵያ ኮንቴነሮች የሚዳረሱበትን ሁኔታ በደንብ ህዝቡን አሳምነን mobilize አድርገን ለመገስገስ ነው ፍላጎታችን።
መልካም፣ እንግዲህ እንደሚታወቀው የዲያስፖራው ሚና ቀላል የሚባል አይደለም። ሀገርን በተለይ ችግር በገጠማት ጊዜ ጥሩ ነገሮች ሲደረጉም ቆይተዋልና የቀጣይ እቅዳችሁ ምንድን ነው የሚለውን ላነሳ ወደድኩኝ። ከዛም ባሻገር ደግሞ የዲያስፖራው ተነሳሽነትስ ምን ይመስላል?
እንግዲህ ዲያስፖራው በእውነቱ በዚህ በሰሜኑም ጦርነት በተመለከተ በጣም ከፍተኛ ሚና ነው የተጫወተው። በዲፕሎማሲውም፣ በትዊተር ዘመቻውም፣ በሕክምናውም፣ በሁሉ ዘርፍ ከፍተኛ ሚና ነው የተጫወተው። ያን እውነት በጣም የሚያስደስት፣ ማንም ሰው ለሀገሬ ብሎ ለኢትዮጵያ ብሎ፣ ከዛች አብራክ ነው የተፈጠርነው፣ ለኢትዮጵያ ብሎ ያልደከመ የለም። በሁሉ ረገድ ከሚገባው በላይ continuously በተለይ last አንድ ዓመት ተኩል 2 ዓመት በጣም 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 ነው የደከመው እና በጣም እንደው ከአቅሙ በላይ credit card ኡም ከአቅሙም ከደሞዙም ከምኑም ወጣት፣ አሮጊት፣ ሽማግሌ እንደው you name it, everybody ሁሉ ሰው በጣም በጣም ነው የተሳተፈው። ዲፕሎማሲው ከመንግስትን ለመደገፍ defend ለማድረግ ኢትዮጵያን አንድነትና ሉዓላዊነት ለማስጠበቅ ያልታገለ ዲያስፖራ የለም እና ያ ነገር በእውነቱ ዲያስፖራ ሊመሰገን ይገባል። በዚህ በ fundraising ኡም በምንም ብዙ ብዙ ነገር ተባብሯል እና እኛም አሁን ዋናው ዓላማችን ቀጣይነት ያለውን ይህን በአይን ምስክርነት ሰጥተን የወደመውንም ሆስፒታሎች አይተን በጣም የሚያሳዝን ሁኔታ ነው ያየነው። ብዙ ፍላጎት አሁን ለምሳሌ በሁመራ በኩል የዚህ የዳንሻ ሆስፒታል እዛ አካባቢ አምቡላንስ ይፈልጋሉ፣ ብዙ ነገር የሚያስፈልጋል። በወሎም በኩል ብዙ damage ደርሷል። በተለያየ አካባቢዎች damage ስለደረሱ እነሱን እንዴት አድርገን ህዝቡን ቀስቅሰን እኔም ጥሪ ማቀርበው ለዲያስፖራውም ቢሆን ይሄንን እርዳታ በጣም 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 ያስፈልጋል።
ትክክል።
ትንሽ እርዳታው ደግሞ ትንሽ ደከም ያለበት ሁኔታዎች አሉ እና መንግስትን ባኮረፈ ቁጥር እርዳታውን መተው የለብንም። መንግስት ላይ ችግር ሊኖር ይችላል። ያንን ግን challenge በማድረግ በ any means challenge አድርጎ ወይ ደግሞ የሚፈልገውን ነገር ፖለቲካዊ ይሰራ፣ ግን ህዝብና መንግስት ይኖራል፣ ይሄድም ሊኖርም ይችላል። ህዝብ ግን ሁሌ አለ እና ህዝቡን መጉዳት የለብንም። ህዝቡ መረዳት አለበት። ህዝቡን ያንን ነው እኔ አሁን በደንብ እንደው emphasize አድርጌ ለህዝቡ መጠቅሰው፣ ህዝብንና መንግስትን ወይ ደግሞ ያለውን ሁኔታ ወይ ደግሞ ማክሮፌ ምናምን ነገር ትቶ ህዝቡን መርዳት በጣም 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 ሆስፒታሎች በጣም እርዳታ ይፈልጋሉ። በጣም እርዳታ ስለሚፈለግ አሁንም ትንሽ ደከም ያለውን ይሄ የእርዳታ ሁኔታ ዲያስፖራውን ልነግር የምፈልገው please continuously እንርዳ። ይሄ በተለይ ይሄ አሁን opportunity ከ Project CURE ጋር የምናደርገው relation በጣም በጣም እርዳታው የ half million ኮንቴነሮችን የሚያወጡ የ ICU bed ኦች የተለያዩትን 33 ሺህ እስከ 35 ሺህ US አውጥተን በትራንስፖርት ካደረስን ያንን እርዳታ እናገኛለን። ስለዚህ ያ ትልቅ opportunity ስለሆነ ብዙ ኮንቴነሮችን ለመላው ኢትዮጵያ ማዳረስ ስለምንችል ይህንን ነገር በደንብ እንደ openly ዲያስፖራም እንዲያየውና እርዳታው መደረግ ለህዝቡ መርዳት አለብን። ችግሮች ካሉ ችግሩን challenge በማድረግ መፍታት፣ በመነጋገር መፍታት ያ ሌላ ጉዳይ ነው። ህዝብና እንትንን መለየት ያስፈልጋልና እርዳታው የነበረው vibe መቀጠል አለበት። እኛ ደግሞ በአይን ምስክርነት ሄደን አይተናል፣ የደረሰውን damage አይተናል። ስለዚህ በጣም ኢትዮጵያ እርዳታ ትፈልጋለች። መንግስት ከአቅሙ በላይ ነው። ስለዚህ እኛ እንርዳ፣ እንተባበር። ምንጊዜም ቢሆን ኢትዮጵያ እግዚአብሔር ይጠብቃታል። ያንን ነው ማለት የምፈልገው።
የመጨረሻ ጥያቄ እናድርገውና እንደው በአጭሩ እንዲገልጹልን፣ ያው ሀገር ባልተረጋጋ ሁኔታ ውስጥ በምትሆንበት ጊዜ፣ በተለይ ጦርነት በሚከሰትበት ጊዜ በጣም ምስኪን የሆኑ ዜጎች ነው የጉዳቱ ሰለባ የሚሆኑት። ቀደም ሲልም እርስዎ ደግሞ እንደጠቀሱት የጤና ተቋማት ከፍተኛ የሆነ ጉዳት ይደርስባቸዋል እና ይሄ ደግሞ የሁሉም የአንድ ላይ ተሳስረን የመደጋገፍ፣ ኢትዮጵያውያን ደግሞ በመደጋገፍ ነው የምንታወቀውና አብሮ በጋራ የመሆን ይህን ችግር እስክናልፈው ድረስ የመደጋገፍ ነገር ያስፈልጋል እና በዚህ አጋጣሚ እናንተ እየሰራችሁት ያለው ስራ ትልቅ እንደመሆኑ በጣም ትልቅ recognition ምስጋናም ያስፈልጋችኋል። ይህም ተጠናክሮ መቀጠል አለበት እንላለን እና እንደው ይህን እነዚህን ስራዎች አጠናክሮ ለመቀጠል challenge ኦች እንዳሉ ቀደም ሲል እየጠቀሱልን ነበር። ወደፊትም ብዙ ስራዎችን ለመስራት እቅድ እንደተያዘም አንስተዋል እና እንደው ከመንግስትም ሊሆን ይችላል፣ እዚህ ሀገር ውስጥም ካሉት ዜጎቻችን፣ ህዝቦች፣ በአጠቃላይ ይህ ጉዳይ በቀጥታ ከሚመለከታቸው አካላት ምን ይጠበቃል? እናንተ የምትፈልጉት ወይም ማስተላለፍ የምትፈልጉት ይሄ ቢሆንልን ብላችሁ የምታነሱት ነገር ካለ የመጨረሻ ጥያቄ እናድርገው።
እንግዲህ በእኛ በኩል በእውነት እኛ ያው ከጤና ጥበቃ ሚኒስትር ጋር አብረን እየተናበብን ነው የምንሰራው። የሚያስፈልጉትንም ነገሮች እንትን እየነገሩን እኛም ለኮንቴነር ውስጥ መግባት ያለባቸውን እየተነጋገርን ነውና በእውነቱ እየተባበሩ ነው ያሉት። እኛም ደግሞ በእውነቱ ያው አንዳንድ ችግሮች ኮንቴነሩ ሊደርስ ሲል ያሉ የ technical ችግር ነው። I hope ሊፈታ ይችላል። ግን of course challenge ኦች ሊኖሩ ይችላሉ። ያው ቅድም የጠቀስኩት challenge ኦች አንዳንድ ሁኔታዎች የህዝቡን፣ እኛ ግን ምስክርነት አይተን የነበረውን ሁኔታ በጣም በጣም ትልቅ በዚህ በኢንዱስትሪ ላይ፣ በሆስፒታሎች ላይ፣ በትምህርት ተቋማቶች ላይ ብዙ damage ነው የሰሜኑ ጦርነት ላይ ያደረሰው። ስለዚህ ያ ህዝብ እርዳታ ከኛ ይፈልጋል። በጣም እርዳታ ያስፈልጋል። በጣም እኛ at least ውጭ ያለነው እዚህ ካለው እንሻላለን። ስለዚህ ያንን እኔ አሁንም ደግሜ ደጋግሜ የምናገረው በአይን ምስክር አይተን ሌሎችም ሰዎች silent majority ም አንዳንድ ምንም ግድ የለም እንደው ቁጭ ያለም ካለ ከአሁን በኋላ ይህንን ነገር please መርዳት አለብን። አገራችን ኢትዮጵያ ብዙ እርዳታ ከኛ ትጠብቃለች። እኛ ደግሞ ከዛች አብራክ የተፈጠርን ልጆች ነን። ስለዚህ ኢትዮጵያን ብዙ challenge አለ። መንግስት ላይም ብዙ አይነት ችግር ያጋጥማል። አሁንም ሁኔታዎች ጥሩ ያልሆኑ ሁኔታዎች አሉ። መንግስት እርዳታም ይፈልጋል። ኢትዮጵያን አንድነትና ሉዓላዊነት ለማስጠበቅ መንግስትም defend እያደረገ ነው ያለው ሀገሪቷና እኛም ደግሞ በዚህ በሕክምና ረገድ በተለያየ መስክ መርዳት አለብን፣ መርዳት አለብን። ምንም ይሄ ቁጭ ማለትና እንደው ምንም አያገባኝም የሚል ነገር የለም። የማያገባኝም የሚል ተጠያቂ ነው ነገር እና ሁላችንም የዜግነት ግዴታ ስላለብን ያንን ግዴታችንን መወጣት አለብን። ኢትዮጵያ ትልቅ ሀገር ነች። ሰው ልጅ የተፈጠረባት ሀገር ነች እና ትልቅ ሀገር ስለሆነች ያችን ክብሯን ማስጠበቅ መቻል አለብን። የሁላችንም ግዴታ ነው እና እኔ ምለው ነገር የለም። ጥሪው ማቀርበው እንርዳ፣ እንተባበር። ኢትዮጵያ በልጆቿ ተከብራ ትኖራለች። አመሰግናለሁ።
መልካም፣ ትልቅ መልእክትን ያስተላለፉልን የግሎባል ኤድ ኢትዮጵያ ግብረሰናይ ድርጅት የህዝብ ግንኙነት የሆኑትን አቶ መላከ ስዩም ገድለ ጊዮርጊስ እዚህ ስቱዲያችን ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። በሌላ ጊዜም ድጋሚ እንገናኛለን ብለን ተስፋ እናደርጋለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እናቴ ናት የላከችኝ።
ውይ ምን አደከመ? በኮፔ መላክ ይችሉ ነበር እኮ።
ማንኛውም አማራጭ ኮፔይ ብርን አይቀድመውም። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ልጄ
ምን ሆነ ነው አባዬ?
ሰውነቴ ሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ።
አዎ ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
መቼ ነው የጀመረ? በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ።
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
እንኳን አደረሳችሁ። ዘመናዊ ግብይት በዲጂታል ሚዲያ ቀዳሚ ተመራጭ እየሆነ ነው። ግብይት በሚጧጧፍበት በዚህ የበዓል ወቅት በዓለም አቀፍ ደረጃ ተደራሽ በሆነው የኢቢሲ ማህበራዊ ሚዲያ ምርትና አገልግሎቶን አስተዋወቁ ማለት በአንድ ቅጽበት፣ አዎ በአንድ ቅጽበት በሚሊዮኖች የሚቆጠሩ ተከታዮቻችን ጋር ደረሱ ማለት ነው። የድርጅቶን ምርትና አገልግሎቶች በኢቢሲ ከ3 ሚሊዮን በላይ ተከታይ ባለው የፌስቡክ ገጻችን፣ ከ1 ሚሊዮን በላይ ቋሚ ተከታታይ ባላቸው 3 የዩቲዩብ ቻናሎቻችን፣ ከ360 ሺህ በላይ ተከታይ ባለው የትዊተር ገጻችን እንዲሁም የቴሌግራምና የኢንስታግራም ገጾቻችን ያስተዋውቁ። ከነሐሴ 25 2014 ዓ.ም ጀምሮ እስከ መስከረም 20 2015 ዓ.ም ድረስ ለአንድ ወር የሚቆይ በአጭር የጽሑፍ መልእክት፣ በግራፊክስና በቪዲዮ የአዲስ ዓመት መልካም ምኞትና ዕቅድ ለሚሊዮኖች ተከታዮቻችን የሚያጋሩበት ልዩ የበዓል የማስታወቂያ ጥቅል አማራጮችን አቅርበንልዎታል። መልካም በዓል። ኢቢሲ ሳይበር ሚዲያ።
ተመልሰናል ተመልካቾቻችን። እንግዲህ ከእንግዳ ጋርም ጥሩ ቆይታ አድርገን ነው የተመለስነው። አሁን ቀጣዩ መረጃችን ሊሆን የሚችለው የአየር ትንበያን መረጃ ተከታትለን እንመለስ።
ኢቲቪ ፕሮግራም አዘጋጆች የአዲስ ዓመት ልዩ ፕሮግራም ለማሰናዳት በእንጦጦ ፓርክ ተገኝተዋል።
የክረምቱ ደመና አልፎ በፀሐይ የታደሰ አዲስ ዓመትን ለማየት በቅተናልና እናመሰግናለን። ከእንጦጦ ፓርክ ከአዲስ አበባ ከፍተኛ ቦታ ላይ ሆነን ከፍ ባሉ ፕሮግራሞች ለየት ባለ ሁኔታ ሀሳቦች እየተንሸራሸሩ በዓላችሁን ከኛ ጋር ታሳልፉ ዘንድ የሚጋብዙ ፕሮግራሞችን ባልደረቦቼ አዘጋጅተዋል።
የመስከረም ወርና የአደይ አበባ በልቦናው ቅር ረቀቅ ባለ ቅኔ ይታያሉ።
መስከረም መስክ ሙሉ አረም ይላታል።
መስክም አረምም ከመስከረም ውስጥ የወጡ ቃላት ናቸው። ግን ዝም ብሎ ቃላት አይደለም የሚሰነጥቀው፣ ከቃላት ውስጥ ሚስጥርና ሀሳብ ነው የሚያወጣው።
የየኔ ትውልድ አዘጋጆች ራሳቸውን ለፈተና አጋልጧል።
ደስ ይላል።
በኢትዮ ቢዝነስ ስለ ሀገሪቱ የኢኮቱሪዝም አዳዲስ እንቅስቃሴዎች ይነገራል።
ብዙ ስማቸውን ራሱ ሰምተን የማናውቃቸው ውብ ቦታዎችን ነው እያየን።
እንዳልኩሽ ሳትጠራጠሪ በሚቀጥሉት ከ5 ከ10 ዓመት ኢትዮጵያ claim ታደርጋለች best tourism destination in Africa።
ለረጅም ዓመታት የጤናዎ በቤቶ ፕሮግራምን ያዘጋጀው ወንደሰን ጥላውን አካላዊ የጤና መረጃዎቹን በአደባባይ በሐኪሙ ያስፈትሻል።
ምን ምንድን ነው የተለካሁት? ምን ምንድን ናቸው ቁጥሮቹ? ትርጉማቸውስ?
ቅድም ያየናት ታምረኛ ማሽን አለች። እዛ ላይ ስናቆም እሱ 21.8 አሳየኝ። ምን ይመስላል? ጥሩ ነው።
ምን ማለት ነው? እስቲ እኔም
ገምት።
የስለሷ አዘጋጆች በእንጦጦ የሴቶች አዲስ የኑሮ ዘይቤን ይቃኛሉ።
አዲስ ዓመት ሲመጣ ለሴቶች የተለየ እይታ አለው። አዲስ ዓመት፣ አዲስ ተስፋ።
በጣም የተለየ ነው አዲስ ዓመት። ያው በዓልን እንደዚህ ነው የምናሳልፈው። እንደ አንቺ ድምቅ እንዳደረግሽው።
ልዩ የበዓል ፕሮግራም ከእንጦጦ ፓርክ።
ጤና ይስጥልኝ ኢትዮጵያ ቀጥሏል። ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። አሁን የስቱዲዮ ሰዓታችን 2 ሰዓት እንደሆነ ያመላክተናል። አሁን ደግሞ ሰዓቱ ሁለተኛው ምዕራፍ አጫጭር ዘገባዎች ወደ እናንተ የምናቀርብበት ሰዓት ነው። ሪፖርተራችን ወይም ባልደረባችን መቅደላዊት ደረጀ ደግሞ እዚህ ስቱዲዮ ትገኛለች።
እንዴት ነበር ቆይታችን መቅዲ?
ጥሩ ነው። የንፋስ
የንፋስ ሽያጭ
አዎ፣ እንዴት አያችሁት ግን?
ቆንጆ ነበር። እኛ ግን የምንገዛ አይመስልንም።
አንተማ ትሸጣለህ እንጂ
እሱ በጣም ቢዝነሱን እያሰበ።
አይ ኢትዮጵያ በደንብ ዛፍ እየተከለች ነው። በአረንጓዴ አሻራው ትልልቅ ስራዎች እየተሰሩ ስለሆነ
የአየር ንብረት ለውጡን ለመቀየር ተስፋ አለ።
እኛ የምንገዛ አይመስለንም። እንደውም ሻጮች ነው የምንሆነው እንጂ።
እሺ መልካም፣ እንቀጥላለን። አመሰግናለሁ ተመልካቾች፣ 2 ሰዓት ሆኗል። አሁን ደግሞ ለጤና ይስጥልኝ የተዘጋጁ አጫጭር ዜናዎችን ወደ እናንተ አደርሳለሁ። መቅደላይ ደረጀ ነኝ። ታላቁ ህዳሴ ግድብ የመላው አፍሪካውያን ኩራት በመሆኑ ለግንባታው የምናደርገውን ድጋፍ አጠናክረን እንቀጥላለን ሲሉ በደቡብ ክልል የሚገኙ የመንግስት ተቋማት ሰራተኞች ተናገሩ። ለሀገር ከሚያስገኘው ማህበራዊና ኢኮኖሚያዊ ፋይዳ ባለፈ ለአፍሪካ ሕዝብ ጭምር ኩራት መሆኑንና ሁሉም ዜጋ ለግድቡ የሚያደርገው ድጋፍ ተጠናክሮ መቀጠል አለበት ብለዋል። በኢትዮጵያውያን ተሳትፎ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ተፈጥሯዊ ሀብቶቻችንን እንዴት መጠቀም እንዳለብን ትምህርት የሰጠ ፕሮጀክት ነው ያሉት አስተያየት ሰጪዎቹ የግንባታውን ሂደት በአካል መጎብኘታቸውን ገልጸው በእስካሁን ሂደት ከ5 ጊዜ በላይ ቦንድ መግዛታቸውን ተናግረዋል። የደቡብ ክልል የታላቁ ህዳሴ ግድብ ህብረተሰብ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሚልኪያስ እስራኤል ለግድቡ ግንባታ የክልሉ ህዝብ ከፍተኛ ድጋፍ ማድረጉን ገልጸው በ2014 በጀት ዓመት እስከ ሐምሌ 30 ድረስ ብቻ ከ54 ሚሊዮን ብር በላይ ገቢ መሰብሰቡን ገልጸው የገቢ ድጋፉ መቀጠሉን ጠቅሰዋል። የኢትዮጵያ ፕሬስ ድርጅት ዘገባ ነው። የኢትዮጵያን እምቅ የታዳሽ ኃይል ሀብት በማልማት ለሀገራዊ እድገትና ለቀጣናዊ ትስስር ማዋል እንደሚገባ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። ግድቡ ከሃይድሮ ኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ እንደሚያስገኝ የገለጹት ዋና ስራ አስኪያጁ ኢትዮጵያ ከውሃ ብቻ እስከ 45,000 ሜጋዋት ኤሌክትሪክ ማመንጨት የምትችል መሆኑንና የጂኦተርማል፣ የፀሐይ እንዲሁም የነፋስ ኃይል ማመንጨት የሚያስችል እምቅ ሀብት አላት ብለዋል። በመሆኑም ኢትዮጵያ የኢትዮጵያ ህዳሴ ግድብን ጨምሮ በሌሎችም የልማት መስኮች ለቀጣናዊ የልማት ትስስር ትኩረት ሰጥታ እየሰራች መሆኑንም ገልጸዋል። ዘገባው የኢዜአ ነው። መቀመጫውን ለንደን ያደረገው ዩኒሊቨር የተባለው የዓለም ግዙፍ ኩባንያ በኢትዮጵያ የምግብ ማቀነባበር ኢንቨስትመንት ላይ ለመሰማራት ፍላጎት እንዳለው አስታወቀ። በለንደን የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈሪ መለሰ ከዩኒሊቨር ኩባንያ የአፍሪካ ጉዳዮች ዳይሬክተር ዳጊ በሩ ጋር በኢትዮጵያ በምግብ ማቀነባበር ኢንቨስትመንት ዘርፍ ላይ ተወያይተዋል። አምባሳደር ተፈሪ ለዳይሬክተሩ በሰጡት ማብራሪያ መንግስት ቅድሚያ በሰጠው የአግሮ ኢንዱስትሪ ዘርፍ ለሚሰማሩ የውጭ ባለሀብቶች በሚሰጠው ማበረታቻ ዩኒሊቨር ኩባንያ ተጠቃሚ እንደሚሆን ገልጸው፣ ኩባንያው በምግብ ማቀነባበር ኢንቨስትመንት ዘርፍ ለመሰማራት ላቀረበው ጥያቄ አስፈላጊውን ሁሉ ድጋፍ እንደሚደረግም አመልክተዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። በመጨረሻም ከውጭ ኔቶና አሜሪካ የሩሲያና ዩክሬን ጦርነትን ከማባባስ እንዲቆጠቡ ቻይና አስጠነቀቀች። በተባበሩት መንግስታት የቻይና ቋሚ ተወካይ ዥንግ ጁን ኔቶና አሜሪካ በሩሲያና ዩክሬን ጦርነት ላይ በእሳት ላይ ነዳጅ የመጨመር ድርጊታቸውን እንዲያቆሙ ጠይቀዋል። ኔቶና አሜሪካ እስካሁን በጦርነት ላይ ሲጫወቱ የነበረውን የማባባስ ሚና ወደ ጎን በመተው ለእውነትና ለሰላም በሚጠቅሙ ጉዳዮች ላይ ትኩረታቸውን ማድረግ እንዳለባቸው አስገንዝበዋል። ቻይና ኔቶና አሜሪካ ጦርነቱን እንዳያባብሱ ብታስጠነቅቅም አሜሪካ ግን ለዩክሬን የ3 ቢሊዮን ዶላር የውትድርና ድጋፍ በማድረግ ቪኦኤ ዘግቧል። ድጋፉም አሜሪካ ባለፉት ዓመታት ለዩክሬን ከሰጠችው 10 ቢሊዮን ዶላር ተጨማሪ እንደሆነና ለረዥም ጊዜ ራሷን ከሩሲያ ለመጠበቅ እንደሆነ አሜሪካ ተናግራለች። ለ2 ሰዓት ለጤና ይስጥልኝ ያልናቸው አጫጭር ዜናዎች ይህንን ይመስላሉ። ወደ እናንተ አመሰግናለሁ።
እናመሰግናለን።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ School ስራን ቀለል ያደርጋል። አዋሽ ባንክ።
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአድማጭ ተመልካቾችን ፍላጎት መሰረት በማድረግ ልዩ ልዩ ዝግጅቶችን በአዲስ ይዘትና አቀራረብ ይዞ ለመምጣት ዝግጅቱን አጠናቋል። ኢቲቪ መዝናኛ ቻናልም ከዚህ ቀደም የነበረውን ተደራሽነትና ጥራት በማሳደግ ከኢትዮሳት በተጨማሪ በ HD ጥራት በካናል ፕላስ ላይም የሚገኝ ሲሆን ልዩ ልዩ የመዝናኛና ስፖርት ዝግጅቶችን ከተባባሪ አካላት ጋር በጋራ መስራት ይፈልጋል። በመሆኑ የመዝናኛና ስፖርት ዝግጅቶችን የመስራት ሐሳብ፣ ፍላጎትና አቅም ያላችሁ ተባባሪ አዘጋጆች የድርጅታችሁን ሕጋዊነት የሚያሳዩ ሰነዶች ጨምሮ የዝግጅታችሁን ፕሮፖዛሎች በማዘጋጀት ይህ ማስታወቂያ ከወጣበት ቀን ጀምሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው መስሪያ ቤት ቢሮ ቁጥር 620 እንድታቀርቡ ትጋበዛላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ።
የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልካቾቻችን አሁንም ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ወደ ሌላኛው ጉዳያችን እናልፋለን። የጤና ሚኒስቴር በመላው ሀገሪቱ የመጀመሪያውን የነጻ ሕክምና አገልግሎት ተጠናክሮ መቀጠሉን ጤና ሚኒስቴር ገልጿል። ሚኒስተሩም በበጎ ፈቃደኛ የጤና ባለሙያዎች በመላው ሀገሪቱ የተለያዩ አገልግሎቶችን እስከ ነሐሴ 1 እንደሚሰጥ ማስታወቁም አይዘነጋም።
አዎ፣ በዚህም ከፍለው መታከም የማይችሉ የህብረተሰብ ክፍሎች በመርሃ ግብሩ በተያዘው አቅጣጫ መሰረት ተገቢውን አገልግሎት እያገኙ መሆኑም ነው የታወቀው። እንግዲህ የጤና ሚኒስቴር በጎነት ለጤናችን በሚል መርሃ ግብር የተለያዩ እንቅስቃሴዎችን እያደረገ እንደሚገኝ ይታወቃል። በተለይ ከፍለው መታከም ለማይችሉ የህብረተሰብ ክፍሎች በነፃ የጤና ምርመራና የሕክምና አገልግሎት እንዲያገኙ እንቅስቃሴዎችን እያደረገ መሆኑም የሚታወቅ ነው።
አዎ፣ እንግዲህ ይሄም የጤና ሚኒስቴር እንግዲህ መጀመሪያ ከመጀመሩ በፊትም እንደገለጸው ለአንድ ሳምንት የሚቆይ የጤና ሕክምና ነው። እንግዲህ ከ100,000 በላይ ለሚሆኑ ዜጎችም ይህ አገልግሎት ይሰጣል። እንግዲህ የጤና ሚኒስቴር ከክረምት በጎ ፍቃድ ከሚሰጠው ባሻገር ደግሞ ይህንን የነጻ ሕክምና አገልግሎትም አሁን ላይ ለአንድ ሳምንት እየቆየ ያለውን እንግዲህ የጤና አገልግሎት እየሰጠ ይገኛል። አንተም ቅድም በመግቢያህ እንዳልከው ይህ ዘመቻ የሚሆነው አንድ ሰው ከፍሎ መታከም ለማይችሉ ለአቅመ ደካሞች እንዲሁም ደግሞ ለጎዳና ተዳዳሪዎችም በይበልጥ በስፋት ይህ ሕክምና እንደሚሰጥ ነው እንግዲህ መረጃችን የሚያመላክተው።
መልካም፣ እዚሁ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ከዚሁ ከበጎ ፍቃድ ስራ ጋር ተያይዞ ማብራሪያ ለመጠየቅ ከመንግስትና ከግሉ ዘርፍ ሁለት እንግዶችን ጋብዘናል። እንግዶቻችን ከሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ብሔራዊ የበጎ ፍቃድ አገልግሎት ማስፋፊያ መሪ ስራ አስፈጻሚ አብይ ኃይለ መለኮትና በቅርቡ የነጻ የሕክምና አገልግሎት የሚሰጡት የውዳሴ ዲያግኖስቲክ ማዕከል ባለቤት አቶ ዳዊት ኃይሉ ናቸው። እንግዶቻችን እዚህ ስቱዲያችን ስለመጣችሁ ከልብ እናመሰግናለን።
እጅግ አድርገን እናመሰግናለን። እንግዲህ ቅድም በመግቢያችንም እንደተናገርነው የጤና ሚኒስቴር የነጻ ሕክምና ከ100,000 ሰዎች በላይ በግሉ እንዲሁም ደግሞ ከመንግስቱ የጤና ተቋማት ጋር አብሮ እየሰራ እንደሚገኝ ነው እኛም መረጃችንን ያካፈልነውና የጤና ሚኒስቴር የነጻ ሕክምናውን ሲሰጥ እንዴት ነው ሂደቱ ምን እንደሚመስል፣ በተለይም ደግሞ ታካሚዎች ጋር ያለውም እርካታ ምን እንደሚመስል እስቲ ሂደቱን እንድትነግሩን ፈልገናል።
የጤና ሚኒስቴር በጣም በተለያዩ activity ዎች ላይ እየሰራ ነው ያለው። ይሄ ደግሞ በጣም ብዙ ሰዎችን እየደረሰ ነው ያለው። በተለይ አቅም የሌላቸው፣ ምርመራ የሚያስፈልጋቸው፣ በአንድ ከተማ ብቻ ሳይሆን፣ በአዲስ አበባ ብቻ ሳይሆን በተለያዩ ክልሎች ላይ በጣም ሰፋፊ ስራዎች እየተሰሩ ነው ያሉት። መንግስት እንደ አንድ አጀንዳ፣ ትልቅ አጀንዳ አድርጎ የያዘውና የሚሄደው አንዱ አካሄድ ይሄንን ነው። ከዛም ጋር መንግስት የጤና ተቋሞችን ላይ ብቻ፣ ግለሰቦች ላይ ብቻ ሳይሆን የግል በ PPP ከግል ጤና ተቋሞችም ጋር ከፍተኛ ግንኙነት በማድረግ፣ ድጋፎች በማድረግ ስራ እየሰራ ነው ያለው።
መልካም፣ ወደ አቶ አብይና እናምራና እንዲህ ወደ ሴቶችና ማህበራዊ ጉዳይ ሚኒስቴር እናመራለንና በተያዘው ክረምት የጤናውን ዘርፍ ጨምሮ በሁሉም መስክ እየተሰራ ይገኛል እና እነዚህ ስራዎች ምን ይመስላሉ? ወደ ግሉ ዘርፍ ወደ እርስዎ እንመጣለን እና እስኪ እየተሰሩ ያሉ ስራዎች ምን ይመስላሉ የሚለውን ንገሩ።
እሺ፣ በጣም አመሰግናለሁ። መንግስት ያው የበጎ ፈቃድ አገልግሎትን በባለቤትነት እየመራ ነው። ሚኒስቴር መስሪያ ቤታችንም እንደዚሁ እስከታች ባለው መዋቅር ድረስ የበጎ ፈቃድ አገልግሎት ስምሪት ዘርግቶ ስራ ጀምሯል ማለት ነው። ሰኔ 20 ላይ ነው launch የተደረገው የክረምቱ። በእቅድ መሰረት 19 ሚሊዮን ወጣቶች የበጎ ፈቃድ አገልግሎት ይሳተፋሉ ተብሎ ይጠበቃል። 40 ሚሊዮን የህብረተሰብ ክፍል ከዚሁ አገልግሎት ተጠቃሚ ይሆናል ተብሎ ይታሰባል። እንደዚሁም ወደ 12 ቢሊዮን ብር ወደ ገንዘብ ሲተመን መንግስት ሊያወጣው የሚችለውን ያድራል ተብሎ ይገመታል፣ estimate ይደረጋል ማለት ነው። ከዚህ አኳያ አሁን ከፍተኛ achievement መጥቷል። በአንድ ወር ውስጥ ወይም በአንድ ወር ከምናምን ውስጥ ከ80% በላይ ወጣቶች የተሳተፉ ናቸው። እንደዚሁ ብዙ በርካታ ስራዎች የተለያዩ ዘርፎች ናቸው። ከ13 በላይ ዘርፎች ናቸው። አሁን እየተጠቀሰ ያለው ጤና ጥበቃ ሚኒስቴር ከሚሰራውን ጨምሮ ማለት ነው። ሌሎች sector multi sectoral የሆነ ስራ ነው የሚሰራው። ትምህርት ላይ ይሰራል።
ስፖርታዊ እንቅስቃሴ ላይ ይሰራል። ከ Green Legacy ው part of ሆነው ችግኝ ተከላ እንክብካቤውንም እንደዛው እየተሰራ ነው እና ሰፊ ደም ልገሳ ከፍተኛ እጥረት የነበረ ደም አሁን አንዳንድ ቦታዎች ላይ ጥሩ እየሆነ እንደውም unit የ kit ቷ አጥራለች የሚባልም አካባቢ አለ። በዚህ እንትን ማለት ነው progressively የተሻለ የደም ልገሳ አለ ማለት ነው፣ በዚህ የበጎ ፈቃድ አገልግሎት ማለት ነው። ስለዚህ ሚኒስቴር መስሪያ ቤቱ ታች ድረስ ያለውን ክትትል ድጋፍ እያደረገ በሁሉም መዋቅር ማለት ነው። የእኛ መዋቅር ክልሎች ድረስ አለ እስከ ቀበሌ ማለት ነው። ስለዚህ የተሳሰረ ከህብረተሰቡ ጋር በመተባበር mobilize እያደረገ ነው ማለት ነው። ከዚህም አልፎ ወሰን ተሻጋሪ የበጎ ፈቃድ አገልግሎት በሀረር ተጀምሮ በ11ዱም ክልሎች ላይ ተካሂዷል። ይሄ ማለት ደግሞ የበጎ ፈቃድ መርህ አለ፣ ቀጣይነት ያለው ስራ መስራት የሚል አለ፣ ዓለም አቀፋዊነትን መርህ አድርጎ እንደዚሁ ሰብአዊነትን መርህ አድርጎ የማህበረሰብን እሴት በማክበር ከሌሎች በመማር በሚል መርህ ይሄን ወሰን ተሻጋሪ launch አድርጓል። 11ዱም ክልሎች ከሁሉም ብሔር ብሔረሰብ ማለት ይቻላል የተውጣጡ ወጣቶች አካባቢያቸው ላይ ብቻ አይደለም በጎ ፈቃድ መደረግ ያለበት በዚህ መርህ መሰረት ማለት ነው። አካባቢን ተሻግሮ ሌላ አካባቢ ሄዶ መስጠት። የአፋር ልጆች ሶማሌ ሄደው ሰጥተዋል። ከኦሮሚያ አማራ ክልል ሄደው ሰጥተዋል። ደቡብ ምዕራብ ድረስ ተሄደዋል። ስለዚህ አገር እያቋረጥን ነው ስንሄድ የነበረው። በአጋጣሚም የተለያዩ በዓል ነበር። እንደ አጋጣሚ የእስልምና እምነት ተከታይ ወንድሞቻችንም አሉ። ጅማ ላይ አክብረናል በሚገርም ሁኔታ ማለት ነው። የዛ ጊዜም ልግስና አድርገዋል ማለት ነው በዓሉን ተከፍቷቸው። ስለዚህ ይሄ ቅድም ባልኩት principle ተከትሎ ነው ministry ውም ይሄን መርህ ተከትሎ ስራዎች እየሰራ ነው። በቁጥር ብቻ አይደለም እየተመዘገበ ያለው፣ ትስስርም እየተፈጠረ ነው ማለት ነው። የመግባባትን፣ ፍቅርን፣ ሰላምን እየሰበከ ነበረ። በዛም የመንግስት commitment ም የታየበት ነበረ። የክልል ርዕሰ መስተዳደር ወጣቶቹ ባንዲራ እያስረከቡ የቃለ መሐላ ማስፈረሚያ የ signboard ጭምር እየፈረሙ እንዲቀጥል ማለት ነው።
መልካም፣ በጣም ጥሩ።
በሰፈር ብቻ እንዳለ።
እስኪ አቶ ዳዊት ወደ እርስዎ እንምጣና ያው ውዳሴ ዲያግኖስቲክ ማዕከል በትናንትናው ዕለት እንግዲህ በተያዘው የበጎ ፍቃድ አገልግሎት በተለይም በጤናው ላይ ብዙ ስራዎችን ለመስራት እቅድ እንደያዘ፣ የሕክምናም የምርመራ የነፃ ምርመራ አገልግሎትም ለመስጠት ዝግጅት እንደጨረሰም ትላንት ተናግራችኋል። ዛሬ ይመስለኛል የሚጀመረውና እስከ ጳጉሜ 5 ድረስ እንደሚቆይ ሰምተናል። እና የጤና ሚኒስቴርም እንግዲህ ከግሉ ዘርፍ ጋር ለመስራት ቅድመ ዝግጅቶች ማድረጉንም በመግለጫው እንደሰጠ ሰምተን ነበርና የመጀመሪያው ይመስለኛል የእናንተ በግሉ ዘርፍ ይህንን የበጎ ፍቃድ አገልግሎት ለመስጠት ወደ ስራ የገባና እንደው ምንድን ነው ያነሳሳችሁ? እስካሁን ድረስ ያደረጋችሁት ዝግጅት፣ ከዚህ በፊት የሰራችሁት ስራም ካለ እስኪ እንደ ውዳሴ እስካሁን ድረስ የተሰሩ ስራዎች ምን ይመስላሉ? በተለይ ደግሞ ያነሳሳችሁ ምንድን ነው? እንደው እንደምናውቀው የግሉ ዘርፍ ሲባል ብዙዎቻችን በግል ሆስፒታሎች ከመታከም ይልቅ ካለው ወጪ አንጻር ወደ መንግስት ሆስፒታሎች ወይም ወደ ጤና ጣቢያዎች መሄድን ነው የምናስቀድመው እና ከዚህ አንጻር እንግዲህ እናንተ ምንድን ነው ያነሳሳችሁ፣ እስካሁን ድረስ የሰራችሁት ስራ ምን ይመስላል የሚለው ንገሩ።
አዎ፣ ይህንን የጀመርነው እኛ የዛሬ 13 ዓመት ነው። ልክ ገና ውዳሴ ዲያግኖስቲክ ማዕከል ሲቋቋም የዛሬ 13 ዓመት ነፃ የምርመራ አገልግሎት በመስጠት ጀመርን። ከዛ ጀምሮ ጳጉሜን ለጤና በሚል መርህ አምስቱን የጳጉሜ ቀናቶችን ለጤና dedicate አድርገን ቆይተናል። 10ኛ ዓመታችን ላይ ስንደርስ ነው 10ኛ ዓመት ደርሰናል፣ 10 በጎ ነገሮችን እንስራ አይደል? በዘንድሮ ዓመት 13ኛ ዓመታችን ነው። 13 በጎ ነገሮችን እንስራ አይደል? ስለዚህ ጳጉሜ 5 ቀን 6 ቀን ከሆነች ያቺ ቀን ነፃ ምርመራ የምትደረግበት ይሆናል። ከዛ ውጭ ያሉት 13 ቀን እስከሚሞላ ስምንቱ ቀናቶች ደግሞ አንዳንድ በጎ ነገር አንዳንድ ቀን ላይ የምናደርግበት ይሆናል ማለት ነው። ይሄ እንግዲህ ዓላማችን ምንድን ነው? ዓመቱን በሙሉ ውዳሴ ዲያግኖስቲክ ማዕከል ነፃ አገልግሎት ይሰጣል። አቅም ለሌላቸው CT scan፣ MRI ወይም GI ላቦራቶሪ ለሚያስፈልጋቸው ከመንግስት ሆስፒታል ጋር በመሆን። ነገር ግን አሁን እንደምንሰማው አይነት፣ ቅድም እንደሰማነው አይነት መልካም ዘርን በጎነትን መርጨት ማብዛት ከዛ concept ጋር ነው የተያያዘው። ጳጉሜን ለየት አድርገን ምን አነሳሳችሁ? ጳጉሜ ለሁላችንም አንድ የሚያደርጋት ነገር አላት። ከአሮጌው ዓመት ወደ አዲስ ዓመት የምንተላለፍበት፣ ለሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉ ላለ ሰው አዲስ ዓመት ለሁሉም በዓል ነው። በሃይማኖት ብንለያይም በአዲስ ዓመት ግን አንድ በዓል ነው። እንደ ባህላችን ደግሞ አዲስ ዓመት ሲመጣ ሁሌ መልካም ምኞት፣ መልካም ደስታ፣ ለሀገራችን መልካም ነገር፣ ለግለሰብ መልካም ነገር የምንባባልበት ነው። ስለዚህ ለምን ይህችን ጳጉሜ ለበጎነት አንተዋትም ከሚል አስተሳሰብ ነው። አሁን በሚሊየን ደግሞ የሚቆጠር መንግስት እየሰራ ነው ያለው። መንግስት ለብቻው ይህንን ችግር ሊቀርፈው እንደማይችል ሁላችንም እናውቀዋለን። ስለዚህ እያንዳንዱ ግለሰብ ይህንን ፕሮግራም አሁን የሚከታተሉት ኦ መንግስት ይህንን ያክል እያደረገ ነው ጥሩ ነው፣ ውዳሴዎች ይህንን ያክል እያደረጉ ነው ጥሩ ነው ከሚለው አልፎ እኔስ ምን ማድረግ እችላለሁ የሚለውን ወደ ራሳቸው እንዲወስዱና ባላቸው ነገር ግዴታ እኮ ደም ለመለገስ እኮ ገንዘብ አያስፈልግም። ችግኝ ለመትከል እኮ በጣም ብዙ resource አያስፈልግም። በጎነት concept ኡ ምንድን ነው? የሰው ልጅን መውደድ ነው። መልካም ነገር ማሰብ ነው። ስለዚህ ያ መልካም አስተሳሰብ ከሰፋና አገራችን ውስጥ ከገባ በእውነት እኛ ኢትዮጵያ ትደርሳለች ብለን ያልነውን ነገር ከዛም አልፈን መሄድ እንችላለን። Resource ኡ አለን። ያንን ለምናስተላልፍበት መልእክት የምንሰጥበት ወቅት ነው ለእኛ ጳጉሜ።
መልካም፣ እንግዲህ ቃሉ ራሱ በጎነት ለራስ ነው የሚለው መነሻ ሀሳቡም እና ብዙ ነገሮችን ይመራናል እና ይሄ ጅማሬው መልካም ጅማሮ ነው እና ይህን ጅማሬ ለማጠናከር አንዱ አንዱ ለአንዱ እንዲያዝን እንዲስተሳሰር ምን መልእክት ይኖራችኋል? እንግዲህ በዚህ አጋጣሚ ለሁለታችሁም ይሆናል። እንግዲህ ከሳቸው ልጀምርና ወደ ማህበራዊ ጉዳይ እመጣለሁ።
ይሄ ነገር እንዲደራረግ ሁላችንም አንድ ነገር እናድርግ። እጃችን ላይ ምን አለ የሚለውን ነገር ሁሉም ሰው ቢያስበውና ቢሄድ፣ መንግስትም ይህንን ነገር አቅማችን ደርሶ እንደ ውጪ አገሮች በጎ ነገር ለሚሰሩት የ tax redemption ወይንም የተለያዩ benefit ኦችን መስጠት የምንችልበት ደረጃ እስክንደርስ ድረስ ምን ነገር ማድረግ እንችላለን በእንደዚህ አይነት ነገር ውስጥ የምንገባበት የሚለውን ነገር ማሰብና መነጋገር በጣም ወሳኝ ነገር ነው። እያንዳንዳችን ግን እኔ ብለን ስናስብ ከአስመጪው ሆነ ጤና ተቋም ላይ ግዴታ መሆን የለበትም። Any kind of ስራ ላይ ያለ ሰው ይህንን በጎነት ማድረግ ይችላል የሚለውን ነገር ብናበዛው ለውጥ ይመጣል ብዬ አስባለሁ።
ከዚህ ጋር አያይዘው ግን ወደ እርሳቸው ከማለፋችን በፊት ምናልባት ለሰው አስፈላጊ ይሆናል ብለን ስለምናስብ የውዳሴ ዲያግኖስቲክ ማዕከል የነፃ ምርመራ እስከ ጳጉሜ 5 ድረስ እንደሚሰጥ ቀደም ሲል ተናግረናል እና ያው መረጃው መድረስ አለበት ለህዝቡ። የት የት አካባቢ ነው የሚያገኛቸው? አሁን የነፃ ምርመራ ማግኘት የፈለገ የትኞቹ የሕክምና አይነቶች ላይ ነውስ ደግሞ ምርመራ የምትሰጡት የሚለውን አጠር አድርጎ ንገሩ።
በተለይ በተለይ እነዚህ ከባባድ ምርመራ የምንላቸው CT scan፣ MRI፣ GI፣ የ endoscopy፣ colonoscopy፣ ትልልቅ ላቦራቶሪዎች እነዚህን ነው ምርመራ የምንሰጠው። ሕክምናም አለን በአሁኑ ዓመት አንዱ በጎ ነገራችን እስከ መድኃኒት እስከ መስጠት ድረስ። ነገር ግን በ9888 እየደወሉ ሰዎች እየተመዘገቡ ነው ያለው ድረገጻችን ላይ አይተው። እነዚህ የሚመዘገቡ ሰዎች በዘንድሮ ዓመት እኛ 2000 ሰው ብለን አስበናል በእቅድ ደረጃ ለምርመራው ብቻ፣ ሕክምናው ከዛ በተጨማሪ ይሄዳል። ነገር ግን ከጳጉሜ 1 እስከ ጳጉሜ 5 ብቻ አይደለም ምርመራው የሚያልቀው። አሁን ከተመዘገቡ የዛሬ ዓመት እስከ ታህሳስ ድረስ ሄደን ነው፣ እስከ ህዳር ታህሳስ ድረስ እንሄዳለን። እስከ መቼውም ድረስ ሄደንም ቢሆን ይደርሳቸዋል። ይህንን አንድ ነገር ነው። መጥተው መመዝገብ አለባቸው። ሲመጡ ግን የሐኪም ትዕዛዝ ይዘው መምጣት አለባቸው። አንደኛ አቅም የለኝም ብለው እራሳቸው ማመን አለባቸው። Refer ያደረጋቸው ሐኪም አቅም እንደሌላቸው ማወቅ አለበት።
የሚያሳውቅ ደብዳቤ መያዝ አለባቸው ነው።
ደብዳቤ መያዝ የለባቸው፣ ማመን አለባቸው። በቃ እናምናቸዋለን። ስለዚህ አቅም የለኝም ካለ አቅም የለውም። Refer የሚያደርገውም ሰው ሐኪም አቅም የለኝም ካለ
ቦታው ላይ መጥተው ነው የሚመዘገቡት? እዛው መጥተው ነው።
በስልክ ደውለው መመዝገብ ይችላሉ።
ያው ብዙ ጊዜ ቅድመ ሁኔታዎች ስለሚኖሩ ነው።
Prescription ካላቸው
የታለ የያዛችሁት የነፃ ሕክምና ማስረጃ የሚሉ የሕክምና ማዕከሎች ስላሉም ነው ይሄንን የጠየቁት።
Refer የሚያደርጋቸው ሐኪም እሱ confirm ካደረገላቸው አገልግሎቱን ያገኛል።
በጣም ጥሩ።
መልካም፣ እንግዲህ ወደ አቶ አብይ ስንመጣ ተመሳሳይ ጥያቄ ነው የሚሆነው። እንግዲህ ይሄ ጅማሬው መልካም ጅማሮ ነው እና ጅማሮ እንዲጠናከር ምን አይነት መልእክት ያስተላልፋል?
እንግዲህ ጅማሮ እንዲጠናከር ቅድም ከበጎ ፈቃድ መርህ አንጻር ነፃ አገልግሎት የሚል አለ እና እንዲጠናከር ህብረተሰቡ ብዙ ነፃ አገልግሎቶች ሊሰጥ ይችላል፣ ልንሰጥ እንችላለን። ወጣቶች በተለይ ሊሰጡ ይችላሉ። ሁልጊዜ ይሄ መሰረታዊ የሆነ ፍላጎት ከማሟላት አንጻር ትምህርት ልንማር እንችላለን። ትምህርት bread winning ሌላ ነገር ሊሆን ይችላል። ግን ከዛ ባለፈ ህብረተሰቡን ምን አገልግያለሁ ብሎ መጠየቅ አለበት። ያ ጥያቄ ሲነሳ ምን ላረግ እችላለሁ፣ አካባቢ ላይ ምን አርጌያለሁ፣ ምን ክፍተት አለ፣ ይህንን ሀሳብ ለራሳችን መጠየቅ አለብን። ያንን ስንጠይቅ እንትን ይሆናል። ነፃ አገልግሎት ስለሆነ ብዙ አይነት አገልግሎት መስጠት እንችላለን። የተተከሉ ችግኞችን መንከባከብ ሊሆን ይችላል። ደም በየ3 ወሩ መስጠት ሊሆን ይችላል። እንደዚሁም የአረጋውያንን የአቅመ ደካማዎች ቤቶችን ማደስ ሊሆን ይችላል። አሁንም በተለያየ መልኩ በዓል እየመጣ ነው። ጳጉሜ ውስጥ መንግስትም ትልቅ እሳቤ ያለው ልክ አንዱ private sector ኡ እንደሚያደርገው each ዜጋ እያንዳንዱ ዜጋ contribute ማድረግ ይችላል ማለት ነው። So ያ ሲደመር ትልቅ መፍትሄ ዋጋ ስላለው ትልቅ contribute ማድረግ ስለምንችል ትንሽ ነው ብለን እንትን አለ ማለት በጉልበት፣ በሀሳብ፣ በተለያየ መልኩ contribute ማድረግ እንችላለን። ዛሬ ነው በጎ ፈቃድ መስራት መነሳት እንዳለብን ነው ማስተላለፍ።
መልካም። ከሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ብሔራዊ የበጎ ፈቃድ አገልግሎት ማስፋፊያ መሪ ስራ አስፈጻሚ አቶ አብይ ኃይለ መለኮትና በቅርቡ ደግሞ የነጻ ሕክምና አገልግሎት የሚሰጡት የውዳሴ ዲያግኖስቲክ ማዕከል ባለቤት አቶ ዳዊት ኃይሉ እዚህ ስቱዲዮአችን ተገኝታችሁ ላሰጣችሁን ማብራሪያ ለሰጣችሁን ጊዜም ከልብ እናመሰግናለን።
እናመሰግናለን።
እንትኗ ገመዷን
ተመለስን ተመልካቾቻችን ከእንግዳ ቆይታችን አሁን መለስ ብለን ደግሞ የቢዝነስ ሰዓታችን ላይ እንገኛለን። መሐመድ አልቃድር እዚህ ይገኛል። ጤና ይስጥልኝ መሐመድ።
ጤና ይስጥልን። እንዴት አደራችሁ?
እንደምን አደርክ?
ይመስገን አለን።
ሰላም ናችሁ? የተለያዩ የቢዝነስ ጉዳዮችን ይዘናል። በተጠናቀቀው በጀት ዓመት ከ2 ቢሊዮን ዶላር በላይ በሀገር ውስጥ በተመረቱ ምርቶች የገበያ ማረጋጋት ስራዎች ስለመሰራታቸው የኢንዱስትሪ ሚኒስቴር አስታውቋል። ይሄኛውን ጉዳይ እንመለከታለን። ከውጭ ወጣ ብለንም በሩሲያና በኢራን መካከል የተፈጥሮ ጋዝን ለመጠቀም ስምምነት አድርገዋል። ሁለቱ ሀገራት በተፈጥሮ ጋዝ ማለት ነው አንደኛና ሁለተኛ ደረጃ ላይ የሚገኙ ናቸው። እነዚህን የቢዝነስ ጉዳዮችን ወደ ተመልካቾቻችን እናደርሳለን።
መልካም።
አመሰግናለሁ። ወደ ቀዳሚው የቢዝነስ መረጃችን እንሻገራለን። በተጠናቀቀው በጀት ዓመት ከ2 ቢሊዮን ዶላር በላይ ወጪ ዋጋ ያላቸው ምርቶችን በሀገር ውስጥ በመተካት ገበያ ማረጋጋት ስራ መሰራቱን የኢንዱስትሪ ሚኒስቴር አስታውቋል። በሀገራችን በተለያዩ ምርቶችን ከውጭ ሀገራት የሚመጡ ምርቶችን በመተካት እንዲሁም ደግሞ የኤክስፖርት አቅምን በማሳደግ በተሰሩ ስራዎች ከፍተኛ የሆኑ ዋጋ ያላቸው ምርቶችን በገበያው ላይ ማረጋጋት እንዲቻል እንደተደረገ ነው የተገለጸው። በኤክስፖርት አቅምን ለማሳደግ በተሰሩ ስራዎች ከ500 ሚሊዮን 44 ሺህ ዶላር በላይ ገቢ መገኘት እንደተቻለም ነው የተገለጸው። በሚኒስትሩ በ2014 በጀት ዓመት የእቅድ አፈጻጸሙን በገመገመበት ወቅትም በዓመቱ የተከናወኑ ተግባራት ከእቅድ አንጻር ውጤት የተገኘባቸው ስለመሆኑ የሚኒስትሩ አቶ መላኩ አለበል ተናግረዋል። ለሀገር ውስጥ ገበያ የሚሆኑ የገቢ ምርቶችን ኢትዮጵያ ውስጥ ባሉ ጥሬ ዕቃዎች እና ኢንዱስትሪዎች በመጠቀም ለማምረት የተሰሩ ስራዎችም ለዚህ ውጤት መገኛ እንደሆኑ ነው የተገለጸው። ከዚህም ውስጥ ከ2 ቢሊዮን ዶላር በላይ ዋጋ ያላቸው የገቢ ምርቶች በሀገር ውስጥ ምርት መተካት ተችሏል ነው ያለው ሚኒስትሩ። ወደ ሌላኛው መረጃችን እንሻገራለን። የፌዴራል መንግስት ባለበጀት መስሪያ ቤቶች በኤሌክትሮኒክስ የክፍያ መፈጸሚያ ዘዴ በሳምንት ውስጥ 5.5 ቢሊዮን ብር ገንዘብ መሰብሰቡን ተገልጿል። ይህንን የገለጸው የገንዘብ ሚኒስቴር ነው። እነዚህ ባለበጀት መስሪያ ቤቶች በኤሌክትሮኒክስ የክፍያ ዘዴያቸው በአንድ ሳምንት ብቻ 5.5 ቢሊዮን ብር መሰብሰብ መቻላቸው ነው የተገለጸው። የገንዘብ ሚኒስቴር ከፌዴራል መንግስት ባለበጀት መስሪያ ቤቶች ጋር በኤሌክትሮኒክስ የክፍያ አፈጻጸም ሂደት ላይ በቀጣይ ስለሚኖሩት አጠናክሮ ለማስኬድ በሚቻልባቸው ጉዳዮች ላይም ውይይትን አካሂዷል። በ internet banking የተከናወኑ ክፍያዎች በጥቅምት 2014 ነው ጅማሮውን ያደረገው። ያኔ ሲጀምር በሳምንት 900 የነበሩት ክፍያዎች በአሁኑ ወቅት ከ12,000 በላይ ክፍያዎች በኤሌክትሮኒክስ የክፍያ ስልት እየተፈጸመ እንደሚገኝም ነው የተገለጸው። በዚህ ውይይትም ባደረጉበት ወቅት በጥቂት መስሪያ ቤቶች በስተቀር በሁሉም የፌዴራል ባለበጀት መስሪያ ቤቶች የኤሌክትሮኒክስ ክፍያ ስርዓቱ ስራ ላይ እንደዋለና አንዳንድ መስሪያ ቤቶች ክፍያውን ሙሉ በሙሉ በኤሌክትሮኒክስ የማከናወን ደረጃ ላይ መገኘታቸውም ተገልጿል። በርካታ መስሪያ ቤቶች 50% ክፍያዎችን በኤሌክትሮኒክስ ክፍያ ማከናወናቸውም ታውቋል። ሌላኛው የቢዝነስ መረጃችን በጋሞ ዞን በቱሪዝም ዘርፍ ላይ በተጠናቀቀው 2014 የበጀት ዓመት ማለት ነው ከ160 ሚሊዮን ብር በላይ በቱሪዝም ዘርፉ ላይ ገቢ ማግኘቱን አስታውቋል። ይህንን የ160 ሚሊዮን የገቢን ሲያገኝ በአካባቢው እንደሚታወቀው የአርባ ምንጭ እንዲሁም ደግሞ የጋሞ አካባቢ ለቱሪስት መስህብነት ካላቸው ስፍራዎች የሚጠቀስ ነው። እንግዲህ በዚህ በጀት ዓመትም አካባቢውን ከጎበኙ ከ263 ሺህ በላይ የሀገር ውስጥና የውጭ ጎብኚዎች ነው ይህንን ገቢ ማግኘቱን ያስታወቀው። የዚህ የቱሪዝም ዘርፉን የሚመሩት ኃላፊ እንደተናገሩትም በቱሪዝም የሀገር ኢኮኖሚና ገጽታን ለመገንባት ጉልህ ድርሻ ያለው በመሆኑ መንግስት ለዘርፉ ትኩረት አድርጎ እየሰራ እንደሚገኝም ነው የተናገሩት። በዚህም በጋሞ ዞን የዓለም አቀፍ መስህብነት ደረጃን ያሟሉና ለጎብኚዎች ሳቢ የሆኑ ተፈጥሯዊና ባህላዊ ይዘት ያላቸው በርካታ የቱሪስት መዳረሻዎች ተጎብኝተዋል። በዚህም ከ160 ሚሊዮን ብር በላይ ገቢም ተገኝቷል ነው ያሉት። ወደ መጨረሻውና የውጭ ወደምንመለከተው የቢዝነስ ጉዳይ ነው የምናቀነው። እንደምታውቁት በሩሲያና በዩክሬን ጦርነት ሳቢያ በርካታ ሀገራት ከሩሲያ ጎን ሲቆሙ ይታያል። ከነዚህ መካከል ኢራን የምትጠቀስ ነች። በሩሲያና በኢራን መካከል እንግዲህ የተፈጥሮ የጋዝን በጋራ ለመስራት በዚህ ላይ በጋራ ለመስራት ስምምነትን ተፈራርመዋል። እንግዲህ በእነዚህ ሁለቱ ሀገራት የትብብር ስምምነታቸውም ድርጅትን እስከ ማቋቋም የሚደርስ ነው። ድርጅቱ ደግሞ የነዳጅ ላኪ ሀገራት ወይንም ኦፔክ የሚባሉት የመሰረቱትን አይነት ሊሆን እንደሚችል ነው የተገለጸው። የነዳጅ ዋጋንም የሚቆጣጠር እንደሚሆን ነው የተገለጸው። ኢራን የኦፔክ አባል ሀገር እንደሆነች ይታወቃል። ሩሲያ ደግሞ ከኦፔክ አባልነትን የተቀላቀለች ሀገር አይደለችም። እናንተም እንደምታውቁት ሞስኮና ቴሄራን በተፈጥሮ የጋዝ ላይ ያተኮረ የኦፔክ አይነት ድርጅትን በመመስረት ያላቸው ከፍተኛ ሀብት ለማስተባበር እና የነዳጅ ቁጥጥሩን የዓለምን ነዳጅም ለመቆጣጠር የሚያግዛቸውን ድርጅት ለመመስረት ነው ሁለቱ ሀገራቶች የተስማሙት። 48 ትሪሊየን ኪዩቢክ ሜትር ክምችት ያላት ሩሲያ እንዲሁም ደግሞ 34 ትሪሊየን ኪዩቢክ ሜትር ካላት ኢራን በተፈጥሮ ሀብታቸው ሁለቱ ሀገራት በዓለም አንደኛና ሁለተኛ ደረጃ ላይ እንደሚገኙ ቀደም ሲል ጠቅሰን ነበር። ሁለቱ ሀገራት ናቸው እንግዲህ በተፈጥሮ ሀብት ከፍ ያለ ደረጃ ላይ የሚገኙት። የተፈጥሮ ጋዝ በአውሮፓና በአሜሪካ ባሉ የዓለማችን ክፍሎች ዋነኛ የኃይል የኢነርጂ ምንጭ እንደሆነ ይገለጻል። ሀገራቱ ይህንን ሀብታቸውንም ለማስተባበር የሚሰራ ድርጅት ለመመስረት የወሰኑትም ትክክለኛ እርምጃ ወይንም እንደ ኦፔክ ያለን ግዙፍ የኢነርጂ ተቋምን ለመገዳደርም በማለም እንደሆነ ነው የተገለጸው። እንግዲህ ባለፈው የሐምሌ ወር ብቻ የሩሲያ ጋዝፕሮም የኢራንን ኒውክ የ40 ቢሊዮን ዶላር የመግባቢያ ስምምነት አድርገዋል። ሁለቱ እንግዲህ ግዙፉን የተፈጥሮ ጋዝ ተቋማቶቻቸው መካከል የ40 ቢሊዮን ዶላር የመግባቢያ ስምምነት አድርገዋል። ይህም እንግዲህ በሁለቱ ሀገራት በተፈጥሮ ጋዝ ገበያው ላይ ያላቸውን የበላይነት ለማረጋገጥም እንደሚያግዛቸው ነው የሚገለጸው። እንግዲህ ይህ ምናልባትም ሌላኛው የጦርነቱ አካል ልንለው እንችላለን። እንግዲህ በሁለቱ ሀገራት መካከል በዓለም የተፈጥሮ ጋዝን አቅርቦት ቀዳሚ ክምችት እንዲሁም ደግሞ ቀዳሚ ላኪ ሀገራት እንደሆኑ ይታወቃል። እንግዲህ ሌላኛዋ ሀገር ኳታር እንደሆነች ነው የሚገለጸው። ከእነዚህ ሀገራት በመቀጠል በሶስተኛ ደረጃ ላይ የምትገኘው የተፈጥሮ ጋዝ ያላት ሀገር ኳታር ነች። እችም ሀገር እንግዲህ ከነዚህ ከሁለቱ ሀገራት ጋር በመሆን ሶስት በመሆን የድርጅት ለመመስረት ወይንም ደግሞ የዓለም ግዙፍ የሚባለውን ኦፔክን ለመገዳደር ያለመ ድርጅት ለመመስረት አስበዋል።
መሐመድ አልቃድር፣ በጠዋቱ ላደረስከን የቢዝነስ ዘገባ ከልብ እናመሰግናለን። መልካም ቀን ይሁንልህ።
አመሰግናለሁ። መልካም ቀን።
ለጤና ይስጥልኝ ኢትዮጵያ መጨረሻ ወዳደረግነው የውጭ ዘገባችን እናልፋለን። ክቡራን ተመልካቾቻችን፣ በአፍጋኒስታን ሴቶች ብቻ የሚጠቀሙበት ቤተ መጻሕፍት ተከፈተ ይለናል የመጨረሻው መረጃችን። በሀገሪቱ ገዢው ፓርቲ ታሊባን ከሴቶችና ከማህበራዊ ሕይወት እንዲገለሉ፣ ሴቶች ከማህበራዊና ከትምህርት እንዲገለሉ ማድረጉን ተከትሎ ነው የሴቶች መብት ተሟጋቾች ቤተ መጻሕፍቱን የከፈቱት።
አዎ፣ ከቤተ መጻሕፍቱ ታዲያ ከትምህርትና ከስራ ገበታቸው የተገፉ ሴቶችም እንዲጠቀሙበት ነው የተከፈተው። ዘገባው የሮይተርስ ነው። አለም ይልፉ ታቀርበዋለች።
በታሊባን ቁጥጥር ስር የሆነችው አፍጋኒስታን ታሊባን በአስተዳደር ሕጉ የሴቶችን የመማር መብትና ማህበራዊ ኑሮ የገታ እንዲሆን አድርጎት ቆይቷል። ከወንዶች ውጪ ሴቶች ከቤት እንዳይወጡና ፊታቸውን ሙሉ በሙሉ እንዲሸፍኑ ማስጠንቀቁን ተከትሎ ትምህርት ቤቶች ለሴቶች የመማር ዕድል መስጠት አቁመዋል። ጥቂት የመብት ተሟጋቾች የሆኑ ሴቶች ታዲያ ቤተ መጻሕፍት በመክፈት የሴቶችን የነቃ ተሳትፎ ማሳደግ ተያይዘዋል። የተከፈተው ቤተ መጻሕፍት ትምህርት ቤት ሄደው መማር ላልቻሉና ከስራ ገበታቸው ለተገፉ ሴቶች ታላሚ ያደረገ ነው። በካቡል የተከፈተው የሴቶች ቤተ መጻሕፍቱ ታዲያ ከ1000 በላይ መጻሕፍት የሚገኙበት ሲሆን ፖለቲካዊ ይዘት ያላቸው ልቦለዶችና መደበኛ መጻሕፍት ተካተውበታል።
از طریق ایجاد کتابخانه.
ይህ ቤተ መጻሕፍት የተከፈተው የአፍጋኒስታናውያን ሴቶች እንዲማሩ ለማስቻልና የተዘጉ የትምህርት ቤት በሮችን ለማስከፈት ነው። ትውልዱ እንዲማር አይፈለግም። እኛ አፍጋኒስታናውያን ደግሞ የተማሩና በማህበረሰባቸው ዘንድ አቅም ያላቸው እስኪሆኑ ድረስ እንታገላለን።
በሀገሪቱ የሚገኙ በርካታ ታዳጊ ሴት ህጻናት ትምህርት ቤት ሄደው የመማር ዕድል ተነፍገዋል። በሺዎች የሚቆጠሩ ሴቶች ደግሞ ከስራ ገበታቸው ተገፍተዋል። በአፍጋኒስታን ከጊዜ ወደ ጊዜ እያደገ የመጣውን መገለል ለመከላከል ነው ሴቶች እንቅስቃሴ የጀመሩት።
በታሊባን ቡድን በሴቶች ላይ እየደረሰ ያለውን ጫና ለማስቀረት ድምጻችንን እናሰማለን። በሚያሳዝን ሁኔታ በዚህ አንድ ዓመት ውስጥ ከታሊባን ቡድን ምንም ያገኘነው ምላሽና በጎ ነገር የለም።
ተመልካቾቻችን፣ ስትከታተሉት የነበረው ጤና ይስጥልኝ ኢትዮጵያ ነው። በተለያዩ መረጃዎች ከእናንተ ከተመልካቾቻችን ጋር ቆይታ አድርገናል። እናንተም ጊዜያችሁን ሰጥታችሁ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን።
ኤልሻዳይ ወንድማገኝና አሚር ጌቱ ከመላው የስቱዲዮና የቴክኒክ ባለሙያዎች ጋር በመሆን የዛሬውን የጤና ይስጥልኝ ኢትዮጵያን እየመራን ከእናንተ ጋር ቆይታ አድረግን። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ቀን ይሁንላችሁ።